Hangover የምንለው አለ አይደለም? ኃይለኛ የራስ ምታት ይኖራቸዋል ብዙ ጊዜ።
እዚህ stage ላይ ደረሰ ማለት እና ጉበቱ fail አረገ ከተባለ መመለስ ከባድ ነው።
የአልኮሉን ነገር የምናገኘው ስለጠጣን አይደለም።
የውሃ መጠናቸው በጣም low ነው የሚሆነው ብዙ ጊዜ የሚጠጡ ሰዎች።
አልኮል ቢያንስ ወደ ስድስት የሚጠጉ የካንሰር አይነቶችን ያመጣል።
ገና እንደጠጣሁት ራሴ ላይ ነው የሚወጣው ይላል አይደለ? አንዳንድ ሰው ደግሞ የመጠጡን አይነት ይናገራል አይደል? እንትን ከጠጣው ወዲያው ነው የሚያሰክረኝ።
አንዳንድ ሰው በጣም ቶሎ አይደለ ጠጥቶ ቶሎ የሚለወጥ አለ። አንዳንድ ሰው ደግሞ ምንም የማይመስለው አለ። እና short term effect ኡን ለማውራት ያክል አሁን alcohol intoxication የምንለው አለ። አሁን በተለይ ደግሞ ጠጥቶ የማያውቅ ሰውም የሚጠጡም ሰዎች ቢሆኑ አንዳንዴ binge drinking የምንለው አለ። በአንዴ በጣም ብዙ መጠጥ መጠጣት። አሁን ለምሳሌ በአንድ sitting አንዴ ቁጭ ብዬ አምስት ቢራ ከምጠጣ፣ like በየቀኑ አንዳንድ ቢራ ከምጠጣ ሁለቱ በጣም ይለያያል አይደል effect ኡ። እና የመጀመሪያው ያው ስካር የምንለው ነገር አለ። ሁሉም ሰው ላይ አይከሰትም of course፣ አንዳንድ ሰው ምንም ላይመስለው ይችላል። ግን ስካር ሲከሰት ምንድን ነው የሚሆነው? ሰውዬው ይንገዳገዳል፣ slurred speech ይኖራል። በቃ እናውቃቸዋለን። ስካር ራሱ ቃሉ ራሱ በደንብ የሚገልጽ ስለሆነ፣ ከዛ በተጨማሪ ግን ሰው ስካርን እንደ ስካር ብቻ ነው የሚያስበው እና ሞት ሊያመጣ እንደሚችል ታውቃላችሁ። ስካር ማለት በጣም በቃ intoxicate ከሆኑና በጣም high level ከሆነ የመጀመሪያው ነገር የግሉኮስ መጠናችንን በጣም የመቀነስ አይነት effect አለው። ሁለተኛ ደግሞ control እናጣለን። በተለይ ትንፋሻችን ላይ control እናጣለን እና መተንፈስ አቅቷቸው ብዙ ሰዎች ሊያልፉ ይችላሉ ማለት ነው በስካር ምክንያት። ስለዚህ ከ short term effect ኦች ውስጥ አንዱ ይሄ ነው፣ አትጠጡ የሚባልበት፣ በተለይ ደግሞ አብዝታችሁ በአንዴ አትጠጡ የሚባልበት አንደኛው effect እሱ ነው።
ይሄ ረጅም ጊዜ የሚጠጣ ሰው፣ experience ያለው ሰው እንደውም ያውቃል። በልቶ ነው የሚጠጣ ወይም ደግሞ እየጠጣ ይበላል እንጂ ብቻውን እንትን አይልም።
የመጠጥ አይነቱ ለሚመርጡ ሰዎች አሉ። አይ ይሄ ለእኔ አይሆንም ብለው የበሉትን ምግብ መርጠው ማለት ነው ዛሬ ይችኛዋን ብጠጣ የሚሉ ሰዎች አሉ። ልክ ነሽ።
አሁን አልኮል ጠጥተው ምንም አይሆኑም ሰዎች ስንል ምን ማለት ነው? ምንም አይሆኑም ማለት አንደኛ adaptation ኣችን ይለያያል፣ genetic ኣችን ይለያያል። እኔ ሶስታችን ተመሳሳይ መጠጥ ተሰጥቶ አልኮል ወደ ደማችን ገብቶ ጭንቅላታችን ጋር ገብቶ የሚያመጣው effect የተለያየ ነው የሚሆነው አይደለ? ስለዚህ አንድ genetic determine ያደርገዋል ማለት ነው። ሌላ ጾታ አይደለ determine ያደርገዋል። ወንድ ልጅና ሴት ልጅ ተመሳሳይ መጠጥ ጠጥተው ቀድሞ ሴት ልትሰክር ትችላለች ብዙ ጊዜ ነው አይደል? ስለዚህ ምንም አይሆኑም የምንለው ነገር እሱ አይደለም። ኬሽን ላይ ሌላ አንደኛው ነገር አልኮሉ መብዛቱ ብቻ ሳይሆን ይሄ ወደ ላይ ማለት በጣም ይኖራቸዋል አይደለ? ተደጋጋሚ የሆነ ወደ ላይ ማለት ይኖራል። እሱ ደግሞ ምንድነው የውሃ መጠናቸውን ወይም dehydration ያመጣል፣ መቀነስን ያመጣል።
ከዛም በተጨማሪ block ያደርጋል እንዳይተነፍሱ። ሌላ ከሚዘጋቸው ነገሮች ውስጥ እሱ ነው። እና እንደዚህ ሰክሮ የወደቀ ሰው ካገኛችሁ እንደውም በጎን በኩል፣ በተለይ ደግሞ በግራ በኩል አስተኙት የሚባለው ለዛ ነው። ምክንያቱም ብዙ ጊዜ ስለሚያስታውካቸው እሱም የመዝጋትም ነገር አለው ትንፋሻቸውን። ብዙ ጊዜ የሚሞቱት ደግሞ ትንፋሽ በማጠር ወይም ደግሞ የምግብ መጠናቸው በጣም በማነሱ ምክንያት ነው። በሁለቱ ምክንያት ነው። ከዛ በተጨማሪ አልኮል ቀጥታ ማለት ቅድም አሁን የልብ protective ነው እያልን ነበር አይደለም? በተለይ moderate drinker ኦች እያልን ነበር። ግን ቀጥታ ደግሞ ልብ ላይ ሄዶ የኤሌክትሪክ activity ዋን በመንካት ልብ አመታቷን እንዲቀየር የማድረግ ችሎታ አለው። እና እንደውም ምንድን ነበር የሚባል holiday drinking syndrome I think እንደዛ የሚባል አለ። Holiday heart syndrome ይባላል። እና ብዙ ጊዜ እንትን በዓል ሲሆን እንግዲህ ሰው በጣም ብዙ የመጠጣት ልማድ አለው እና ብዙ ሰዎች ደግሞ በልብ ህመም፣ የልብ heart failure የምንለው ወይም ደግሞ የልብ ድካም ያጋጥማቸዋል ማለት ነው። ከዛ በፊት ምንም አይነት የልብ ህመም የሌለበት ሰው፣ ምንም አይነት በቃ ከልቡ ጋር ችግር ኖሮበት የማያውቅ ሰው ግን መጠጥ ጠጥቶ ራሱ የማያውቅ ሊሆን ይችላል፣ ወይም ደግሞ የሚጠጣም ሰው ሊሆን ይችላል። ግን የዛን ቀን በጣም ብዙ በመጠጣቱ ምክንያት ቀጥታ አልኮሉ ሄዶ ልቡ ላይ effect ያመጣል ማለት ነው እና የልብ አመታቷን አስቀይሮ በ heart failure ወይም በልብ ድካም ወደ ሐኪም ቤት የሚሄዱ ሰዎች የበዓል ሰሞን በጣም ብዙ ስለሆኑ ነው ስም ሁላ እስከሚወጣለት ድረስ የደረሰው ማለት ነው። እና ሌላው አሁን ብዙ ሰው experience አድርጎት የሚያውቀው ከጠጣ በኋላ በነጋታው ነው። ብዙ ጊዜ ከ4 እስከ 72 ሰዓት ይባላል ከጠጡ በኋላ የሚከሰት ነው። Hangover የምንለው አለ አይደለም? ኃይለኛ የራስ ምታት ይኖራቸዋል ብዙ ጊዜ። ብዙ ጊዜ ይሄ ነገር የሚከሰተው ልክ የአልኮል መጠኑ ከሰውነታችን ውስጥ ሙሉ ለሙሉ ወጥቶ ሲያልቅ ነው ልክ የሚጀምረው effect ኡ። ምክንያቱም ይሄ ቅድም ያልነው አይደል endorphin አለ፣ ደስታ አለ፣ ምን አለ። በሱ ምክንያት ብዙዎቹን effect ኦች feel አናረጋቸውም። እየጠጣ እያለ ሰው feel አያደርገውም። ግን በዛም ሰዓት ሰው ሲጠጣ በጣም ይሸናል። እንዳልሽው ደግሞ vomiting ማስመለስ ሊኖር ይችላል።
ስለዚህ በጣም የውሃ መጠናቸው በጣም low ነው የሚሆነው። ብዙ ጊዜ የሚጠጡ ሰዎች dehydrate ነው የሚሆኑት ማለት ነው። ከዛ እሱን ግን feel አያደርጉትም። የአልኮሉ ስሜት አለ ለጊዜው። ከዛ በተጨማሪ ጨጓራ ላይ ቅድም irritate የማድረግ effect አለው ብለናል። ይህን ሁሉ ነገር በዛ ሰዓት feel አያደርጉትም። ግን ጠዋት ልክ የአልኮል effect ኡ ሙሉ ለሙሉ ሲያልቅ አንደኛ low ነው የሚሆኑት። High የነበሩ ሰዎች ምንም የለም ሰውነታቸው። ስለዚህ low depressed ነው የሚሆኑት። ያ ዘፈን የለም፣ ሙዚቃ የለም፣ ድምፁ የለም። ከዛ ደግሞ የአልኮል effect የለም። ሰው low ነው በቃ የሚሰማሽ፣ depressed ትሆኛለሽ። በጣም ኃይለኛ ጭንቀት የሚይዛቸው ሰዎች አሉ። ፍርሃት የሚይዛቸው ሰዎች አሉ። ከዛ ደግሞ ራስ ምታቱ በጣም ኃይለኛ ነው። Dehydrated ስለሆኑ vessel ኦች በጣም dilate ይሆናሉ። በዛ ምክንያት ኃይለኛ ራስ ምታት ይኖራቸዋል። ውሃ በጣም ነው የሚጠማቸው። ጨጓራቸው በቃ በጣም ነው የሚቃጠለው አይነት ነገር። ምክንያቱም ውሃ የሚባል የለም። በዛ ላይ የአልኮሉ ያቃጠለዋል ጨጓራቸውን። እና በቃ በጣም ብዙ ሰው experience የሚያደርገው እንደውም እንትን መድኃኒቱ ሁላ ተዘጋጅቶለታል። ሽሮ ፍትፍት ምናምን፣ ሱፍ ፍትፍት። ግን በቃ በጣም ብዙ ሰው ከመጠጣቱ ይልቅ የሚከብደው ያኛው part ነው። እና ለመቀነስ የሚደረጉ ነገሮች አሉ። ለምሳሌ ምግብ መብላት ቅድም ብለናል። ከመጠጣት በፊት ምግብ በደንብ መብላት፣ እየጠጡ መሀል ላይ መብላት፣ ከዛ ደግሞ ውሃ መጠጣት መሀል ላይ፣ በተለይ ደግሞ በጣም ኃይለኛ አልኮል የሚጠጡ ሰዎች ከሆኑ ውሃ የግድ መጠጣት ይኖራል። እንደ ውሃ የሚቆጥረውም ሰው አለ። ውሃ ጠጡ ብላችኋቸው ሕክምና ላይ ቢራ ብጠጣስ ምናምን ብሏቸው የሚያውቅ ሰው የለም። እኔ ብዙ ጊዜ ስለሚሉኝ እና ቢራ ፈሳሽ ቢሆንም ግን dehydrate ነው የሚያደርገው። በጣም ነው የውሃ መጠናችን የሚቀንሰው እና ውሃ እየጠጡ እንዲጠጡ ነው የሚመከረው። ይሄ hangover የሚባለውን effect ለመቀነስ እና ብዙ ሰው የማይጠጣበትን ምክንያት ነው። Hangover በጣም የሚያስጠላ ስሜት ከመሆኑ የተነሳ አለማስጠጣቱ ላይ የሚችል የሆነ ኃይል አለው ማለት ነው።
እዚህ ጋር እንደውም ስለ ስካር ትንሽ ብናወራ፣ አሁን ስካር ላይ ብሩክ ያለችም ብዙ ነገሮች አሉ አይደለ? ከዛ ውጭ ደግሞ የምናያቸው ነገሮች አሉ። መንገዳገድ አይደለ? ከዛ በንጋታው ያለውን ነገር አለማስታወስ፣ ተሳድቦ ሊሆን ይችላል፣ ተደባድቦ ሊሆን ይችላል። ግን በንጋታው ምን እንዳደረገ ምንም አያስታውስ ሰው አለ። ከዛ ደግሞ የፈለገውን ነገር መናገር፣ ምንም ሳይፈራ የፈለገውን ነገር መናገር፣ መሳደብ ሊሆን ይችላል። ለምሳሌ ስላንቺ ያሰብኩትን ነገር ሰው ሲሰክር ነው የሚናገረው። እንደውም ሆድ ያባውን ብቅል ያወጣዋል የሚባልም ንግግር አለና እንደዛ የሚሆንበት ምክንያት ምንድን ነው? አልኮል ስንጠጣ ይሄ prefrontal cortex የምንለው ለማሰብ፣ ነገሮችን ለማቀድ እንዲሁም ደግሞ ስናወራ አመዛዝነን እንድናወራ የሚያደርገውን የአእምሮ ክፍላችንን ስለሚዘጋ ወይም ደግሞ suppress ስለሚያደርገው ነው። ስለዚህ ምንም አይነት ያለ ምንም ፍርሃት የፈለግነውን ነገር እንድናወራ፣ ውስጣችን ያሰብነውን ነገር እንድናወራ የማድረግ ባህሪ አለው። ትዝታ እንዳይሰራና save እንዳያደርግ ያደርጋል። ስለዚህ አንዳንድ ሰዎች check ስታደርጉ ምንም የፈጠሩትን ነገር ወይም የተደረገውን ነገር፣ ያሉትን ነገር ምንም የማያስታውሱ ሰዎች አሉ እና ይሄ የሚሆነው ለዛ ነው። ሰውነታቸው እንደፈለጉ coordinated ሆኖ እንዲንቀሳቀሱ የሚያደርገውም motor function የምንለው እሱ የሚቆጣጠረው የአእምሮም ክፍል ይዘጋል ማለት ነው። መንገዳገድ፣ balance ን control አድርጎ ለመሄድ መቸገር አይነት ባህሪያቶችን ያሳያል ማለት ነው። ያው ቅድም እንዳልነው genetic ኩ matter ቢያደርግም አንዳንድ ሰው ላይ ግን ይሄን አይነት ባህሪ እናያለን በዚህ በአልኮል effect የተነሳ ማለት ነው።
በዚህም የተነሳ ለዛ ነው አይደለ የጠጡ ሰዎች ላይ accident የሚበዛው፣ injury የሚበዛው፣ violence ይበዛላል። በቃ ይጣላሏል። መጠጥ ቤት ብዙ ጊዜ ጥል አይጠፋም። ምክንያቱም ይሄ እንዳልሽው prefrontal cortex የምንለው ማንነታችንን የሚሰጠን፣ personality ያችንን የሚሰጠን፣ በቃ እሱ ጥሩ ሰው ነው፣ እሱ ደግ ሰው፣ እሱ ዝምተኛ ነው፣ እሱ ደግሞ አይ ተናጋሪ ነው የምንለውን personality ውን የሚሰጠን prefrontal cortex ነው እና እሱ ስለሚዘጋ በጣም ዝምተኛ የነበረ ሰው መጠጥ ጠጥቶ በጣም ሲያወራ፣ ሲጫወት ወይም ደግሞ ሲያለቅስ፣ አንዳንድ ሰው ያስለቅሰዋል፣ አንዳንድ ሰው ያስቀዋል። እንደውም በዚህ አጋጣሚ ተመልካቾቻችን መጠጥ የሚጠቀሙ ከሆነ እንዴት ነው የሚያደርጋቸው እንደውም ቢነግሩን ደስ ይለኛል። አንዳንድ ሰው በጣም ያስለቅሰዋል እና ያ የሚመጣበት ምክንያት በዛ ነው። እና ሌላም እንደውም ምን ያልጠቀስኩት ቅድም በአጭር ጊዜ የሚያመጣው የአልኮል ጉዳት ውስጥ አንዱ ይሄ ነው። Hazardous የሆነ በጣም ችግር ሊያመጣ የሚችል ነገር ውስጥ እንኳን እንገባለን። በጣም አቅሜ ከማይፈቅደው ሰው ጋር ልደባደብ እችላለሁ። ገባሽ? ያኔ አይታወቅሽም። ራሴን ያደረኩት በቃ እችላለሁ ምናምን ብለሽ ነው የምትደባደቢው። እና ድብድቦች ይበዛሉ። በድብድብ ምክንያት የሚመጡ injury ዎች አሉ። ያው እናውቀዋለን። የበዓል ሰሞን የሚመጡ case ኦች ይታወቃሉ። ከዛ ደግሞ ጠጥቶ ማሽከርከር አለ። እንግዲህ እንደተባለው የመደባደቡ፣ ሌላውም ደግሞ injury አለ፣ violation አለ። ቤትም ገብቶ ቤተሰቡን የመረበሻ፣ የመበጥበጥ፣ የመሳደብ፣ የመደብደብ አይነት አባዜ የሚኖርበት ሰው አለ ጠጥቶ ማለት ነው።
Accident አሁን የመኪና አደጋ እንደውም Western ላይ በሶስተኛ ደረጃ ወጣት ልጆች የሚሞቱበት ምክንያት ነው። እኛም ሀገር ይሄ ከበሽታ ባልተናነሰ ሁኔታ በመኪና አደጋ ብዙ ሰው እየሞተ ነው። በዚህ በአልኮል በሚያመጣው effect። ለምን coordinate ማድረግ አይችልም፣ ማሰብ አይችልም፣ ያለውን እውቀት መጠቀም አይችልም፣ ነገሮችን ማመዛዘን አይችልም። እና እነዚህ ነገሮች ናቸው ለአደጋ ለራሱ የሚዳርጉት ማለት ነው። እና በጣም ጥንቃቄ ቢደረግ።
አንዳንድ ሰው Defense ሲሆን I don't know፣ እንደውም እኔ ጠጥቼ ስነዳ በጣም ጥንቁቅ ሆኜ እነዳለሁ የሚል ሰው አለ።
አዎ፣ በደንብ አለ። ልክ ነሽ።
በጣም በጣም አሉ። እኔም አጋጥሞኛል እንደሱ የሚሉ ሰዎች አሉ። ግን እኔ የሚመስለኝ የሰው ልጅ መጠጥ ሲጠጣ ምን መሆን ይጀምራል? በተለይ መጀመሪያ አካባቢ ልክ ይሄ ገና ሞቅታው ምናምን ሲጀምረው አይ አልሰከርኩም አይደል? የሰከረ ሰው የሚታወቀው በምንድን ነው?
Defend ያደርጋል።
እንደውም አልሰከርኩም የሚለው የሰከረ ሰው መኪናም ላይ በእነሱ ቤት በጣም ተጠንቅቀዋል። ግን even እንደዚህ zigzag የሚነዳ ሰው ነው አይቼ አውቃለሁ። ማታ ላይ እንዲህ መኪናዋ በቃ የምትሄደው አካሄድ ማለት ነው በደንብ ያስታውቅሻል። ሰውየው ሲሄድ እንደምታየው ነው መኪናዋ የምትሄደው ማለት ነው። እና ውስጥ ያለው ሰው ግን በቃ ዘና ብሎ እኔ ተጠንቅቄ ነው እየነዳ ያለሁት ብሎ እየነዳ ነው። እንደ አጋጣሚ ሆኖ ባዶ ስለሚሆን ምናልባት ወይም ሌላውም ሰው ስለሚጠነቀቅ ማታ ላይ ሲነዳ አደጋ ላይ ያጋጥመው ይችላል፣ እንደ አጋጣሚ ሆኖ ማለት ነው። ግን በጣም ብዙ አደጋዎች ይታወቃል በመጠጥና በእንቅልፍ ምክንያት እንደሚመጡ ማለት ነው።
እንደውም እኮ አሁን ወደ ሜሉ ያለችው ቅድም አሁን አልኮል ገብቶ ሁላችን ላይ ያለው effect አንድ አይነት አይደለም አይደል? አንዳንድ ሰው አሁን ላይሰክር ይችላል ቶሎ፣ ምናልባት ተጠንቀቅ ያለው የሚለው ይህን ያህል effect ላያመጣበት ስላላመጣበትም ሊሆን ይችላል አይደለ? ሁሉም ሰው ላይ ገብቶ ሁሉም ሰው ላይ ሄዶ ቶሎ depress የማድረግ effect ሁላችንም ላይ አይደለም፣ እኩል አይደለም አይደለ? ለምን ሰውነታችን የሚያጣራበትን መንገድ ስለሚለያይ ማለት ነው። እና ለዛም ይሆናል እንግዲህ እንዳልሰከሩ feel የሚያደርጉት።
እንግዲህ አልኮል ስንጠጣ ምንድን ነው የሚፈጠረው ብለሽ ስናስብ መጀመሪያ እንደጠጣን አይደል ወደ ሆዳችን ይሄዳል። ከዛ ወደ ትንሽ ወደ አንጀት ይሄዳል ማለት ነው አይደል? ስለዚህ አልኮል ብዙ ጊዜ absorb የሚደረገው ሆድ ላይና አንጀት ላይ ነው ማለት ነው። Absorb ከተደረገ በኋላ ከዛ በኋላ የሚሄደው ወደ ደም ነው ማለት ነው። ከዛ ደም ይሄዳል። ከዛ በኋላ ወደ ጭንቅላት ሊሄድ ይችላል፣ ወደ ጉበት ሊሄድ ይችላል አይደል? በተለያየ መንገድ ከውስጣችን የሚወጣ ደግሞ ወይ ይሄ ሁላ ይሄድና በጉበት ይሄድና ከውስጣችን ሲወጣ ግን ከ1 እስከ 2% ኡ pure alcohol still excrete እናደርጋለን። ከ1 እስከ 2% pure alcohol through በሽንት ሊሆን ይችላል፣ በላብ ሊሆን ይችላል፣ በትንፋሽ ሊሆን ይችላል ማለት ነው። ለዛ ነው ብዙ ጊዜ detect የሚደረገው አይደለ? ሹፌሮች ላይ ምናምን ተንፍሱ ይባልና ምን ያህል አልኮል ያ መጠኑ የሚያሳየው፣ ምክንያቱም የአልኮሉን ነገር የምናገኘው ስለጠጣን አይደለም ሽታው የሚመጣው ማለት ነው። ከደም ሄዶ ከደም በኋላ በሳምባ በኩል ምናምን ተብሎ በትንፋሽ የሚመጣው ማለት ነው አይደል? እንደውም ብዙ ጊዜ ሰዎች የሚሸወዱት ቤት ሲገባ እንዳልሸት ምናምን ይሉና ማስቲካ ያኝካሉ። ግን ማስቲካ ማኘኩ እዚህ አፋቸው ላይ ያለውን ሽታ እንዲያጠፋላቸው ነው የሚታሰበው። ግን ሽታው አይደለም ችግሩ፣ በትንፋሽ ነው የሚመጣው አልኮሉ still ማለት ነው። ስለዚህ ማስቲካ ብዙ ያን ያህል አያግዝም ማለት ነው። ግን ይሄ effect ሁሉም ጋር አይደለም አይደል? ሁሉም ሰው እንደጠጣ ወዲያው ወደ blood ኡ ሄዶ ምናምን አይደለም ከዛ በኋላ effect ኡ የምናየው ማለት ነው አይደል? አንዳንድ ሰው ገና እንደጠጣሁት ራሴ ላይ ነው የሚወጣው ይላል አይደለ? አንዳንድ ሰው ደግሞ የመጠጡን አይነት ይናገራል አይደል? እንትን ከጠጣው ወዲያው ነው የሚያሰክረኝ ይባላል። ስለዚህ ያ ማለት ምንድነው የ absorption ም level ኡ ይለያያል ማለት ነው። መጠጡም ውስጥ ያለው አልኮል level ይለያያል ማለት ነው። ስለዚህ ቅድም ስናወራ ነበር አይደል? ምግብ መብላት ለምሳሌ ከምግብም ደግሞ የጮማ ያላቸው ነገሮች መብላት ከሆድ ወደ intestine ቶሎ እንዳይሄድና ቶሎ absorb እንዳይደረግ ወደ አንጀት ሄዶ ቶሎ ወደ ደም እንዳይገባ ስለሚያደርግ ነው ምግብ መብላት የሚመከረው ማለት ነው። ከምግብም
ቁርጥ ሰዎች ቁርጥ እየበሉ የሚጠጡት
የሚጠጡት ማለት ነው። ስለዚህ ያ effect አለው ማለት ነው። ከዛ ደግሞ በጾታም ይለያያል አይደል? ወንድና ሴት እኩል አይሰክሩም ቶሎ ብለው ማለት ነው። ምክንያቱም ቅድም ቲጁስቲ ነበር አይደለ? ከሰውነታችን ተሰባብረው እንዲወጡ የሚያደርገው ሆርሞን ሴቶች ላይ ያለው ኢንዛይም ማለት ኢንዛይም ሴቶች ላይ የለም ያኛው ማለት ነው፣ alcohol dehydrogenase ማለት ነው። ስለዚህ ሴቶች ቶሎ የመስከር ነገር አላቸው። Plus ደግሞ የሰውነታችን አቋም ለምሳሌ ተመሳሳይ ኪሎ ያለው እኔና አንድ ወንድ ብንሆን እሱ ጋር more muscle ይበዛል ወይም ጡንቻ ይበዛል፣ እኔ ላይ ደግሞ fat more ይበዛል ማለት ነው። ስለዚህ fat ደግሞ ያለው ከሆነ ይሄ የውሃ content ይቀንሳል። ስለዚህ አልኮልን ቶሎ absorb የመደረግ እንትኑ ይጨምራል። ደግሞ fat ም ስላለኝ distribute የመደረግ ወደ ሰውነቴ እንዳለ የመሄድ ነገሩም ደግሞ ይጨምራል ማለት ነው። ስለዚህ አንዱም እሱ ነው። ሌላ እድሜም affect ያደርጋል አይደል? ህፃን ልጅ ሲጠጣ፣ ወጣት ሲጠጣ፣ ያረጀ ሰው ሲጠጣ አንድ አይደለም የስካር ሁኔታ። ሌላው ደግሞ tolerance የምንለው ነገር አለ አይደለ? ምክንያቱም ዛሬ አንድ ቢራ በየቀኑ አንድ ቢራ እየጠጣው ከሄድኩኝ at some level adapt አደርገዋለሁ ማለት ነው። አንድ ቢራ አያሰክረኝም ማለት ነው አይደል? መጨመር አለብኝ፣ መጨመር አለብኝ።
ስካሩን ብቻ ሳይሆን ከቢራው የምታገኙ የትኛውንም ስሜት እያጣሽ
እያጣሽ ትሄጃለሽ። ስለዚህ እየጨመርሽ እየጨመርሽ መሄድ አለብሽ ማለት ነው። ስለዚህ ይሄ ነው።
እንደውም እኮ በ average አንድ ሰው ጠጥቶ ከ90 ሰከንድ እስከ 10 ደቂቃ ውስጥ ነው ሙሉ ሰውነታችን ውስጥ distribute የሚያደርጉት። እንግዲህ አስቡ፣ 90 ሰከንድ ማለት ምናልባት ሰውየው ጠጥቶ የጠጣበትን ብርጭቆ ሳያስቀምጥ ሙሉ ሰውነቱ ላይ distribute ያደርጋል እና እሱም ነው አንዳንድ ጊዜ ቶሎ ለመስከር የሚያጋልጠው። እና እሱ ነገር ለመቀነስ ቀድመን ምግብ ብንበላ ወይም ደግሞ እየበላን ብንጠጣ ይሄ effect ኡ distribution ኑ የቀነሰ ይሆናል ማለት ነው። እና እንደዚህ አይነት አማራጮችንም መውሰድ ይችላል።
በእንትንም አለመጠጣት፣ ባናት ባናት የሚጠጣ አጠጣጡ እሱም ቶሎ distribute፣ ቶሎ absorb እንዲደረግ፣ ቶሎ ወደ ደም ገብቶ ስካር እንዲያመጣ
Shot የምንለው ማለት ነው ይባላል እኮ በእኛም እንዲሁ ሲወራ ቤት ውስጥ አሁን ቶሎ ቶሎ ሲጠጣ አይ ቀስ እያልክ ጠጣ ይባላል።
ቀስ እያሉ መጠጣት፣ ከዛ ከውሃ ጋር ውሃ እንደውም አብሮ እንዲወስዱ።
እንደውም በጣም አንደኛ dehydration ኑ ራሱ ይጨምራል ነው የሚባለው። ሌሎች ነገሮች ጨምረሽ ስትጠጪ ውሃ ነው recommend የሚደረገው። አልኮል እየጠጡ ውሃ አብረው እንዲጠጡ ነው እንጂ ሌላ ነገሮች የሚጠጡ ሰዎች አሉ። እሱን ሲጠጡ ግን እንደውም effect ኡ አንደኛ absorption ኑ ይጨምራል፣ effect ኡ ይበዛል። አሁን ለምሳሌ wine ከኮካ ጋር የመጠጣት ልማድ አለን አይደለም? ብዙ ሰው ጣዕሙን taste ኡን ለመቀየር ተብሎ ማለት ነው። ግን እንደውም effect ኡን በጣም የመጨመር ነገር ነው።
እንደውም ለሴት እንዳያሰክር ተብሎ ነው አይደል?
ኮካ የሚደረገው።
ኮካ ግን more የሚያሰክረው በኮካ ቢጠጣ ነው።
Distribution ኑ በጣም ነው።
ስለሚጨምር ማለት ያው እንግዲህ ይህን የምንመክረው መስከር ለማይፈልግ ሰው ነው።
እንደዛ ነው። አንዳንድ ሰው ደግሞ መስከር ፈልጎ
Effect ኡ
መስከር የሚፈልግ ሰው አለ።
Of course አዎ።
ቅድም ብሩክ እኮ እያወራች ነበረ። አንዱ የመጠጣት የምንፈልግበት ስለሚደብረን አይደለ? ነገሮችን መርሳት እንፈልጋለን። ጤናማ የሆነ coping mechanism አይደለም፣ ነገሮችን የመጋፈጫ መንገድ አይደለም። ግን ብዙ ጊዜ እንደዛ የምናደርግባቸው መንገዶች አሉ።
ለመስከር ተብሎ እንደውም ቢራ ላሰክራለኝ ብሎ ሌላ አልኮል ወዳለው መጠጥ የሚሄድ ሰው አለ። ከዛ ደግሞ አንዴ አስታውሳለሁ ሸገር ሬዲዮ ላይ ራሱ ቀርቦ ነበረ። ሲኖትራክ ጠጅ ቤት የምትባል ነበረች። አካባቢውን አላስታውስም እና ለምንድን ነው የቀረበችው እና ብዙ ሰዎች የሚመርጧት ሲኖትራክም የተባለችው ሲኖትራክ ያው ይገለበጣል ብዙ ጊዜ ከዛ ጠጥተሽ ያልተፈነከተ የለም። በጣም ያስቀው audience ኦች ማለት ሲጠየቁ ራሱ ግንባሬን ነው እኔ ምናምን ሆነ ነው ግንባር እና ለምን አተውም ታዲያ ማለት እንዲህ የምትፈነክት ሆነ አስቢ፣ ስራ ስትሄጂ ምን ስትይ እንዴት embarrass እንደሚያደርግሽ ማለት ነው። ግን no እሱን effect ፈልገውት ነው በጣም ብዙ ሰዎች የሚሄዱት። በጣም famous ነበረች ሴትዮዋ ማለት ነው። እና ሰው ስካሩ ፈልጎ የሚጠጣ አለ። እንግዲህ ለሁለቱም ነው information።
እንደውም ቅድም ከጥቅሙ አንጻር ስናወራ አንድ ተቃራኒ ነገር ይሄ ነው። Article ኦችም ስታነብ የሚነግሩሽ ነገር አለና አሁን ለአጥንት ጥንካሬ ምናምን ምናምን፣ ግን ጠጥተሽ የምትሰብሪው አጥንት ከሆነ ሌላ ነገር መጠቀም አይሻልም ወይ?
እነዚሁን short term effect ኦች ናቸው አይደለ? ወዲያውን ወስዶ ወዲያው የሚያያቸው ነገሮች ወይም ለውጦች ናቸው። ግን አልኮል የሚታወቅበት በጣም ብዙ የጤና እክሎችን፣ ዘላቂያዊ የሚባሉ የጤና እክሎችን ያመጣል አይደለ? አንደኛው እንደውም ጉበት ላይ ያለው effect ነው። ለምን ቅድም ሜሉ ብላናለች፣ አልኮል ወሰድን፣ ከዛ ወደ ደም ገባ። ከደም በኋላ ግን ቀጥታ የሚገባው ወደ ጉበት ነው። የመጀመሪያው የሚገናኘው ከጉበት ጋር ነው እና ጉበት ብዙ ስራ አለው አይደለም? አንደኛው ስራው ምንድን ነው? እነዚህ አላስፈላጊ የምንላቸው መርዛማ ነገሮችን ሰባብሮ ከሰውነት ማውጣት ነው እና አልኮልም ለሰው ልጅ ሰውነት መርዝ ነው። So እሱን ስራ የምትሰራው ጉበት ናት ማለት ነው። So ጉበት ያንን ስራ ስትሰራ አልኮል ሲሰባበር የባሰ በጣም ለሰውነታችን የባሰ መርዛማ የሚሆኑ ኬሚካሎችን ነው የሚለቀው እና ጉበት ላይ እነዛ መርዛማ ኬሚካሎች የራሱ ተጽዕኖችን ያመጣሉ። የመጀመሪያው ምንድን ነው? Fat የሚሰራበትን process እንዲዛባ ያደርግና በተለያዩ ሰውነታችን ክፍል ላይ ስብ እንዲጠራቀም ያደርጋል። እንደውም ጉበት በስብ እንድትሸፈን፣ እንድትጠልቅ፣ እንድተልቅ ያደርጋል ማለት ነው። Fatty liver የምንለው ማለት ነው። እንደዚህ አይነት ምልክቶችን፣ እንደዚህ አይነት ነገሮችን ያመጣል እና ሰውየው ምልክት አይኖረውም እንደዛ ሲሆን፣ ምናልባት ድንገት ሕክምና ቦታ ሄዶ በአልትራሳውንድ ሲታይ ነው ይሄ ነገር የሚታየው። እና ደግነቱ ግን ምንድን ነው? አልኮል ቢያቆም ቢያንስ በ2 ሳምንት ውስጥ ሊመለስ ይችላል ወደ አዎ፣ በዚህ stage ከተገኘ።
በዚህ stage ከተገኘ ማለት ነው።
ካልሆነ ግን still የሚጠጣ ከሆነ፣ ብዙ የሚወስድ ከሆነ ወይም ደግሞ በአንዴ በጣም ብዙ አልኮሎችን የሚወስድ ከሆነ ቀጥታ ወደ የጉበት ሴሎች መቆጣት ይጀምራሉ። ይሄ alcoholic hepatitis የምንለው ማለት ነው። የዛኔ ግን ምልክት ማሳየት ይጀምራል። So ሕክምና ቦታ ሲመጣ ምልክት ይዞ ነው ማለት ነው። So አይኑ ቢጫ መሆን፣ ከፍተኛ የሆነ የሆድ ህመም፣ በጣም ድካም፣ ትኩሳት የመሳሰሉት አይነት ምልክቶች ይኖሩታል ማለት ነው። እና እነሱም ያው በሕክምና መታከም ይችላል። So እዛ stage ላይ ሲደርስ እንግዲህ ሰውየው በጣም መጠንቀቅ መቻል አለበት ማለት ነው። ለምን እዛ stage ላይ ካልታከመና ሰውየው መጠጣቱን ማያቆም ከሆነ ቀጣዩ እንግዲህ ወደ ጉበት fail ወደ ማድረግ ይሄዳል ማለት ነው። ጉበት እንግዲህ በጣም ብዙ ስራ የምትሰራ የሰውነታችን ክፍል ናትና ልክ ኩላሊት fail አረገ እንደሚባለው ጉበትን fail ሲያደርግ ብዙ ነገሮች ይዛባሉ ማለት ነው። So ሰውየው በምን አይነት ምልክት ይመጣል?
ሆድ ዕቃ ወይም ማበጥ፣ እግሩ ማበጥ፣ ንቃቱ መቀነስ፣ even ኮማ ውስጥ የመግባት፣ ባህሪው የመቀያየር፣ ቀን ቀን ላይ በጣም ወይም ደግሞ ማታ ላይ የእንቅልፍ cycle ኡ መዛባት አይነት ባህሪያቶች፣ ቀን ላይ በጣም መተኛት፣ ማታ ላይ መንቃት፣ ሰውነቱ መንቀጥቀጥ የመሳሰሉትን ባህሪያቶች ማሳየት ይጀምራል ማለት ነው። እና እዚህ stage ላይ ደረሰ ማለት እና ጉበቱ fail አረገ ከተባለ መመለስ ከባድ የሚሆነው። ለምን እኛ ሀገር እንደውም ሕክምናም የለም። ለምን ጉበት fail ሲያደርግ ልክ እንደ ኩላሊት transplant ነው ወይም ደግሞ የንቅለ ተከላ ማድረግ ይኖርበታል ማለት ነው። ሰውየው ይሄንንም ካለፈ አንዳንድ ጊዜ cirrhosis የሚባል ነገር አለ አይደለ? ለምን እዛው በቃ ቁስለት ፈጥሮ ይቀራል እና shrink ያደርጋል። ለምሳሌ ስፖንጅን ስናየው ስፖንጅ በእሳት ብናቃጥለው እንዴት ነው የሚሆነው? ጭርምት ነው አይደለ የሚለው? በቃ ጉበትም ጭርምት ብሎ ይቀራል ማለት ነው። So በደንብ functional መሆን አይችልም። እግር ማበጥ፣ ሆድ ማበጥ፣ አይን መቀየር የመሳሰሉት ነገሮች፣ ሰውነት በጣም መክሳት፣ ከፍተኛ የሆነ ድካም፣ በቃ ስራውን ሁላ መስራት እስከሚያዳግተው ድረስ ይሆናል ማለት ነው። እና
ምክንያቱም ጉበት ደግሞ ብዙ ስራ አለው አይደለ?
በጣም።
ለምሳሌ የደም መርጋትን አይደለ?
ይከላከላል።
አዎ፣ እሱን ያመጣልን፣ እሱን መስራት ያቆማል። ስለዚህ የተለያየ ቦታ ላይ መድማት ይመጣል አይደል? ፕሮቲኖችን ይመረታሉ፣ እነሱ ማምረት ያቆማል።
ብዙ በቃ ማለት ጉበት ብዙ ነገር function የምታደርግ ናት እና ከባድ ይሆናል እዛ stage ላይ ከተደረሰ። እሱም መፍትሄው ያው ንቅለ ተከላ ማድረግ ነው። እንደዛም ሆኖ አንዳንድ ጊዜ አልኮል በራሱ እዚህ stage ላይ ከደረሰ ማለት ነው ወደ ጉበት ካንሰር የማምጣት ባህሪ ያለው ማለት ነው። እና ቀላል አይደለም አይደል? አሁን ለምሳሌ አንድ ሰው፣ እያወዳደርኩ አይደለም እዚህ ጋር ግን፣ ኩላሊቱ fail ቢያደርግ ቢያንስ በ dialysis እየተረዳ ሊቆይ ይችላል አይደለ? ጉበት fail ካረገ በኋላ ግን ያለው option ቶሎ ንቅለ ተከላ ካላረገ ህይወቱን ሁላ እስከ ማሳጣት አይነት ድረስ ይደርሳል ማለት ነው። እና
ቢያደርግም አሁን ደግሞ ሌላው ችግር በአልኮል የመጣ ህመም ሲሆን ንቅለ ተከላ ቢያደርግም ግለሰቡ መጠጥን ማቆም ሊከብደው ይችላል አይደለ? ሱሰኛ ሊሆን ይችላል። እና ማያቆም ከሆነ አዲስ የመጣውንም ጉበት fail የማድረግ chance ኡ በጣም high ነው እና ብዙ ጊዜ ጉበትም አይሰጣቸውም ለእነሱ። አሁን list ኦችን ስናይ በአልኮል ምክንያት ጉበቱ fail ላረገ ሰው ቅድሚያ አይሰጠውም። በሌላ ምክንያት fail ያደረጉ ሰዎች ካሉ ለእነሱ ነው ቅድሚያ የሚሰጠው። ስለዚህ ቀድሞ መከላከሉ ነው የሚሻለው። ከንቅለ ተከላውን በኋላ መጠጡን ማቆም አለበት የግድ። So ቀድሞ ማቆም አይሻልም አሁን ላይ ማለት? ስለዚህ prevention ኑ ይሻላል ማለት ነው።
ሌላ በጣም serious ነገር ስላወራ ነው፣ ግን አብዛኛው ጊዜ ድራፍት ወይም ቢራ የሚጠጡ ሰዎች የምትለይባቸው በተለይ ወንዶችን በምንድን ነው?
ውርጫቸው።
ሌላው አንደኛው ነገሩ የሚያመጣው ነገር እንግዲህ ለረጅም ጊዜ በተለይ ድራፍትና ቢራ ላይ ነው ይሄኛው በተለይ የሚከሰተው ማለት ነው። የሚጠጡ ወንዶች ላይ የሚመጣው ነገር ምንድን ነው? ቦርጭ ይመጣል አይደለም? ያ የሚመጣበት ምክንያት ምንድን ነው? አንደኛው liver አካባቢ ብለሻል ቅድም። ለምሳሌ fat ይፈጥራል ስትይ ነበረ። ግን የእሱ ሳይሆን ሌሎች ኦርጋኖች ላይ visceral fat ነው የሚፈጠረው። ያ ማለት ኦርጋኖች ላይ fat የሚፈጠረው ማለት ነው። ያ ማለት ኩላሊት አካባቢ ሊሆን ይችላል፣ የስብ ክምችት ይፈጠራል። ሌላው pancreas ወይም ቆሽት አካባቢ ሊፈጠር ይችላል እና intestine ይሄ አንጀት አካባቢ የስብ ክምችት ይመጣል ማለት ነው። ከዛ ቀጥሎ ደግሞ ይሄ ብዙ ጊዜ በግም ሲታረድ ምን አይታችሁ ከሆነ ሞራ አለው አደለ? ከላይ ያለው የሚሸፍነው ማለት ነው። ይሄ አንጀቱን ሁሉ ነገር የሚሸፍነው እንደሱ ሰው ውስጥ ያለው እዛ ላይ በጣም ብዙ fat መከማቸት ይጀምራል። ቢራ፣ ድራፍት ደጋግሞ የሚጠጣ ሰው ላይ ማለት ነው። ምክንያቱም መጠጡ ብቻ አይደለም አንደኛ ነገር ይሄን የሚጠጡ ሰዎች ብዙ ጊዜ ምግብም ይበላሉ አይደለ? ይሄ ተሰባስበው ነው ይሄ ነገር የሚፈጠረው። ስለዚህ ምግብ ይበላል፣ ረጅም ሰዓት ነው የሚጠጣው አይደል? ብዙ ጠርሙስ፣ ብዙ ጠርሙስ አይደል? ብዙ ካሳ ነው የሚባል ሳጥን ተረግጦ ምናምን ነው፣ ብዙ እንትን ተብሎ ነው። ስለዚህ በጣም ለረዘም ላለ ሰዓት ስለሆነ effect ኡ እንደዛ እየጨመረ ይሄዳል ማለት ነው። ስለዚህ ብዙ ጊዜ
ቁጭ ብለሽም ነው እንቅስቃሴ
የለም። ስለዚህ central obesity ብዙ ጊዜ ሴቶች ላይ አይደለም የሚፈጠረው፣ ወንዶች ላይ ነው የሚፈጠረው። ሴቶች ቢጠጡም የዛን ያህል አንደኛ fat distribution ኣችን ይለያያል አይደለም? የኛ ወደ ይሄ ደግሞ hip ላይ መሄድ ወደ ዳሌ የመውረድ ነገር ነው ያለው ማለት ነው። ስለዚህ ወንድ ግን ብዙ ጊዜ ይሄን ያመጣል። Central obesity ወይም ደግሞ ይሄ ሆድ አካባቢ የሚፈጠር ስብ ክምችት ደግሞ ለብዙ በሽታ እንደ risk factor ነው አይደለ? እንደ ዋነኛ risk factor ነው። አንደኛ metabolic syndrome የምንላቸውን ነገሮች ያመጣል። የስኳር ህመምን ጨምሮ ሁለተኛው type አይደል? Type 2 ስኳር ህመምን፣ የደም ግፊትን ያመጣል። ሌሎች በሽታዎችንም ያስከስታል ማለት ነው። እና ለልብ ህመም ራሱ ትልቅ risk ነው አይደለ? Central obesity። ስለዚህ ለእነዚህ ሁላ በሽታዎች የተጋለጡ ይሆናሉ ማለት ነው። ለረጅም ጊዜ መጠጣት አንዱ effect ኡ ይሄ ነው።
አዎ፣ ከዛ በተጨማሪ ደግሞ የአእምሮ ጤናም ላይ የሚያመጣው በጣም effect አለ። አሁን ቅድም በጣም ያስደስታል ለጊዜው አይደለ፣ ያሉትን ችግሮች ይፈታል። Depressed ስንሆን በጣም ሲጨንቀን እንጠጣለን እያለን ነበር። ግን long term effect ወይም በረጅም ጊዜ የሚያመጣውን ነገር ግን ብናይ የ hangover ን ብዬ ቅድም ሳነሳው ነበር አይደል? በምንጠጣ ሰዓት ነው ያ ስሜት የሚኖረው። ይሄ ከፍ የማለት ስሜቱ የሚኖረው በምንጠጣ ሰዓት ነው። ስለዚህ ልክ ያቺ ሰዓት ስታልፍ ግን እና ደግሞ ለረጅም ጊዜ እየወሰድነው ስንመጣ በራሳችን ደስታ መፍጠር ይከብደናል። ስለዚህ ያኔ ድባቴ ይመጣል ማለት ነው። ሁልጊዜ አልኮል የሚያስፈልገን ሰዎች ስንሆን ድባቴ ይመጣል። አልኮሉም በቂ የማይሆንበት ሰዓት ላይ ሊደርስ ይችላል ማለት ነው እና ድባቴን ያመጣል። ከዛ ደግሞ anxiety የምንለው በጣም ኃይለኛ የሆነ የፍርሃት ስሜት፣ የፍርሃት ስል ይሄ ምክንያታዊ ያልሆነ ነገር ማለት ነው እና ምክንያታዊ ያልሆኑ በጣም ኃይለኛ ፍርሃቶችን ያመጣል። ከዛ እንቅልፍ ላይ በጣም ትልቅ ችግር ያመጣል። Social ነገራችን ላይ፣ ከሰው ጋር ያለን ነገር ላይ በጣም ትልቅ effect ያመጣል ማለት ነው እና almost ለሁሉም አይነት ማለት ይቻላል የአእምሮ ጤና ህመሞች ያጋልጣል አልኮል እነዚህ ከሰውነታችን ላይ ከሚያመጣው ነገሮች በተጨማሪ ማለት ነው።
ሌላ ደግሞ የሚያስጠላው effect ኡ ምንድነው? ካንሰርን ያመጣል። I don't know ተመልካቾቻችን ይህንን ምን ያህል ሰው እንደሚያውቅ አላውቅም እና አልኮል ቢያንስ ወደ ስድስት የሚጠጉ የካንሰር አይነቶችን ያመጣል። የመጀመሪያው ከአንገት በላይ እና የጭንቅላት ካንሰር፣ ለምሳሌ የአፍ ካንሰርን፣ የላይኛው ክፍል የመተንፈሻ አካል ወይም ደግሞ የ pharynx የምንለውን ካንሰር፣ የድምፅ ሳጥን ካንሰርን እንዲሁም ደግሞ የጉሮሮ ካንሰርን ያመጣል። በተጨማሪ ደግሞ የጡት ካንሰርን ያመጣል። Especially ሴቶች ላይ። እና የሚገርማቸው ሴቶች ላይ ብዙ ስለጠጣች ወይም ደግሞ ተከታታይ ስለጠጣች አይደለም፣ አንድ ጊዜ መጠጣቷ ለራሱ risk ኡን ይጨምራል። አሁን ላይ በጣም የጡት ካንሰር ሴቶች ላይ በጣም እየጨመረ ያለ ካንሰር ነው አይደለ? እንደውም ምንድነው የሚባለው፣ ምንም አይነት አጋላጭ ምክንያት ሳይኖራት፣ የቤተሰብ ታሪክ ሳይኖራት አንድ ሴት ሴት ብቻ በመሆኑ 11% ለጡት ካንሰር የተጋለጠች ናት እና ልክ አልኮሉን ሲጨምርበት ወደ 17% ከፍ ያለ ነው። ያ ማለት በጣም ትልቅና አስደንጋጭ ቁጥር ነው እና even ይሄ በከፍተኛ ሁኔታ ስለወሰደች አይደለም፣ አልፎ አልፎ የምትወስድ ሴትም more ለጡት ካንሰር ተጋላጭ ያደርጋታል። ተጨማሪ ለጨጓራ ካንሰር ያጋልጣል፣ ለቆሽት ካንሰር ያጋልጣል፣ ለአንጀት ካንሰር ያጋልጣል፣ እንዲሁም ደግሞ ቅድም እንዳልነው ለጉበት ካንሰር ያጋልጣል ማለት ነው እና ብዙ ሰዎች ይህንን ማለት የሚያውቁት አይመስለኝም። እንዲሁም በ1988 እንደ አውሮፓውያን አቆጣጠር አልኮል group 1 ተብሎ ካንሰር አምጪ ኬሚካል ተብሎ ተመዝግቧል ማለት ነው በ1988። እና ግን ብዙ ሀገሮች ያው የአልኮል ገበያው በጣም የተሟሟቀ ነው አይደለ? Especially እነዚህ ከፍ ያሉት ጋር ስንሄድ እነ ዊስኪ የመሳሰሉት በጣም በውድ ዋጋ ነው የሚሸጡት እና ብዙ market ኡ ላይ ተወጥቶ እንደዚህ አይነት ነገር የመናገሩ ነገር common አይደለም። እና አየርላንድ የመጀመሪያው ሀገር ናት። ልክ አልኮል ሲሰጥ የምሸጥበት bottle ላይ ትለጥፋለች። ለእርጉዝ ሴት አይቻልም፣ ከ18 ዓመት በታች ለሆኑ ሰዎች አይቻልም፣ እንዲሁም ደግሞ ካንሰር የማምጣት እድልም አለው ብላ ለጥፋ የምትሰጥ እንደውም ብቸኛው ሀገር የነበረች ሀገር አየርላንድ ናት። እና ይህ ነገር በጣም መታወቅ አለበት። አስቡት፣ ካንሰር በአሁኑ ሰዓት የብዙ ሰዎችን ሕይወት እያጠፋ ያለ ነው። እንደውም ይባላል አይደል፣ አሁን ላይ በጣም ካንሰር እየበዛ ነው እና ምንድን ነው ምክንያቱ ምናምን እንላለን። Maybe ይሄኛውም ሊሆን ይችላል እና አንደኛው effect ኡ እንግዲህ ይሄ ነው ማለት ነው።
ለምሳሌ አሁን tobacco ላይ ስናይ ወይም ሲጋራ ላይ ስናይ ካለ ፓኬት መሸጥ አይቻልም። ህጉ እንደዛ ነው።
ይላል ህጉ።
ህጉ እንደዛ ነው። አንድ ሁለት መሸጥ አይቻልም። ማን እሱን ይተገብረዋል? እንዴት ነው፣ ማን ነው እየተከታተለ ያለው የሚለው ነገር ሌላ ነገር ሆኖ ማለት ነው። ምክንያቱም ፓኬት ሲሸጥ ማለት ትንሽ ዋጋ ይጨምራል፣ affordability እንትን ይላል፣ ብዙ ሰው እንዳይጠቀም እንትን ያደርገዋል።
ደግሞ ይጻፋል እዛው ላይ።
ከዛ ደግሞ ላይ
ሙሉ ላይ
በሚል ነው።
እንደዛ በሚል ነው።
እኔ ባልወዳቸው እነሱን ስትራቴጂዎች ግን እሺ፣ እንደ ቴክኒክ ግን እንደ መንገድ ግን እየተጠቀምንባቸው ያለ።
ግን ግዴታ ነው። እንደውም እኮ አልኮል ላይ ሌላ ደግሞ የሚያስጠላው even ካንሰር ያመጣል ምናምን የሚለውን ተይና content ኡ ላይ ብዙም አይጻፍም አይደለ? ምን ምን አለው የሚለውን ነገር ብዙ አይጻፍም። እኛ
ህግም ጠበቅ አይልም። አሁን ሌላው product ላይ ግዴታሽ ነው ውስጡ ያለውን ነገር መጻፍ፣ አምራቹ ማን እንደሆነ መጻፍ ምናምን ግዴታ ነው፣ ያስገድዳል። I think አልኮል ላይ እሱ ህግ ያለ አይመስለኝም።
አይ ቀላሉ ህግ ለምሳሌ አሁን ህጻናት መጠጣት የለባቸው።
በቃ thank you።
ስለዚህ ማነው እሱን ተከታትሎ እዛ ጋር መግባት የለባቸውም ብሎ መታወቂያ አረጋግጦ ምናምን የማይሸጠው ማነው?
ማንም አይደለም። እሱ ማን እንደሚያስፈጽመው ያው አይታወቅም። ህጎቹ ይወጣሉ፣ ግን ደግሞ እንዴት ተደርገውም መደረግ እንዳለባቸውም ግልጽ የሆነ ነገር የለም።
በነገራችን ላይ አሁን ብዙ ሰው አልኮል ሲጠጣ ሲጋራ ያጨሳል አይደለም? እና ልክ አልኮልና ሲጋራ እኩል የሚጠቀም ሰው የካንሰር risk ኡ ደግሞ እጥፍ ነው የሚጨምረው፣ በእጥፉ ማለት ነው። ለምን ሲጋራ ይታወቃል ለብዙ ካንሰሮች ምክንያት ነው እና አልኮልም አሁን ቢያንስ ለስድስት አይነት ካንሰሮች ምክንያት ነው እያለን ከሆነ በጣም ይሄ additive የሆነ synergistic የሆነ effect ነው ያለው፣ በጣም ይጨምራል። አልኮል የሚጠጣና ወፍራም ሰው ወይም ደግሞ ከልክ በላይ ውፍረት ያለው ሰው፣ obese የሆነ ሰው እንደዛው የካንሰር risk ኡ በጣም ይጨምራል። እንደውም የሆነ ጊዜ ኢንግላንድ ውስጥ የተጠና ጥናት ነበረና በጣም እነዚህ ከልክ በላይ ውፍረት ያላቸው ሰዎች በብዙ የካንሰር የመያዝ እድላቸው ከፍ እያለ እንደሆነና ብዙ ሰዎችን በካንሰር እንደተያዙ ያጠናሉ ማለት ነው። እና እሱም ነገር ብናውቅ ጥሩ ነው።
ያው እኛ ደግሞ እንደ ሀገርም malnutrition በደንብ ነው ያለው። Malnutrition ስንል እንግዲህ መክሳት አይደለም፣ ከልክ ያለፈ መክሳት አይደለም፣ ከልክ ያለፈ ውፍረትም እየጨመረ ነው። እንደ school age ላይ ብናይ፣ አሁን ህጻናቶችን ብናይ አይደል፣ ሄደን ትምህርት ቤቶች ላይ ብናይ ጥናቶችም የተሰሩ አሉ፣ እየጨመረ ነው ያለው። ስለዚህ አበላላችንም እንደዚህ ነው። አጠጣጡም ደግሞ ከተጨመረበት ያው ካንሰር የመያዝ risk ኣችን እየጨመረ ይሄዳል። ለሌላም በሽታ የመጋለጥ ነገራችን እየጨመረ ይሄዳል። ምክንያቱም እዚህ ጋር communicable የምንለውን ይሄ ምንድን ነው ተላላፊ በሽታዎችን ገና ተዋግተን አልጨረስንም አይደለ?
የሚተላለፍ
ስለዚህ አሁን ደግሞ non communicable እየጨመረ ነው። እንደ ስኳር እንደነ ግፊት ያሉት ደግሞ እየጨመሩ ነው አይደለ? ስትሮክ ምናምን። እስቲ አስቢው፣ አንድ ሰው አሁን ስትሮክ ከተያዘ በኋላ ያለውን productivity እንዴት ነው የሚሆነው? ቤተሰብ ላይ ምን አይነት ጫና ነው የሚያመጣው? ሕክምና ላይ እሱ ነገር አለ።
በእኛ ሀገር treatment በተለይ አለ። ግን እንደውም ቅድም ካላነሳናቸው ነገሮች ውስጥ ነው አሁን የተነሳው እና ሌላው የአልኮል በጣም recommend የማይደረግበት ትልቁ ችግር እንዳልሽው ሲጋራ፣ ከሲጋራም በተጨማሪ ደግሞ ሌሎች recreational የምንላቸው drug ኦች በቃ አብረው ነው የሚወሰዱት። ብዙ ጊዜ ጠጥቶ አይቀርም ሰው፣ የሆነ ነገር ጨምሮ ይወስዳል እና ሌላውን በጣም effect ኡን ደግሞ እጅግ በጣም እየጨመረው እየጨመረው የሚሄደው፣ በተለይ አሁን ስትሮክ ስትይ ነው ትዝ ያለኝ፣ ህፃናት ላይ ይጨምራል። ከፍ ገና 10 ቤት 20 ቤት የምንላቸው ሰዎች ላይ ሁላ ስትሮክ እንዲመጣ የሚያደርጉ ብዙ recreational drug ኦች አሉ አሁን ላይ እና እነሱንም ወደ መጠቀም ይሄዳል ሰው። አንድ ነገር ላይ አይቆምም። እየጨመርሽ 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 ነው የምትሄጂው እና እሱም ሌላ short term ማለት የምንችለው effect ነው። አብረን የምንጠቀመው ከአመጋገባችንም ጭምር ጥሬ ስጋ ነው የሚበላው እያልን ነበረ። እኛም ብሉ እያልን ነበር የመጠጡን effect ለመቀነስ እና በጣም ስለሚበላም obesity ውንም የማምጣት፣ ምክንያቱም ይሄ የተመጣጠነ ምግብ ብለሽ ምናምን አይደለም የምትበይው፣ more fat ያለው ነገር ነው የምንበላው ማለት ነው።
እኛ አሁን ምንድን ነው እንደውም እስከዛሬ የሚባለው ሐኪም አልኮል አትጠጡ ነው የሚለው እና እሱን ላለማድረግ ነው አሁን እዚህ ጋር እየሞከርን ያለ ነው። ለምን ሁለቱንም እየነገርናቸው ነው፣ ጥቅሙንም ከዛ ደግሞ የሚያመጣውም ጉዳትም። ስለዚህ እስኪ ተመልካቾቻችን ራሳቸው ይምረጡ። አንዳንድ ጊዜ አሁን አታርጉ ብቻ ማለት ከባድ ነው የሚሆነው፣ ያኛውም ሰው አይቀበልሽም እና ዛሬ ለማድረግ እየሞከርን ያለ ነው እሱን ነው። ሁለቱንም እየሰጠናችሁ ነው። የትኛውን የሚሻላችሁ፣ የትኛውን መንገድ እንከተል የሚለውን ነገር ነው የምናየው።
እሱ ብቻ ሳይሆን አንዳንዴ አታርጉ የምንለውም reason ኣችን ምንድን ነው አይደል? አትጠጡ፣ እንደዚህ አታድርጉ ሲባል ለምንንም explanation ኑንም ለመስጠት ያክል ነው።
አልኮል ፍጹም እንዲወስዱ የማንፈቅድላቸው ሰዎች አሉ አይደለም። አንደኛው እድሜያቸው ከ18 ዓመት በታች የሆኑ ሰዎች፣ ሁለተኛ እርጉዝ ሴት በምንም አይነት አልኮል እንድትወስድ አንፈልግም። ሶስተኛ ደግሞ የተለያዩ የሆነ የሕክምና እክል ወይም ደግሞ የጤና እክል ያለባቸው ሰዎች እንዲወስዱ አንፈልግም። ግን እኛ ሀገር አሁን እርጉዝ ሴት አይታችሁ ታውቃላችኋል? ይጠጣሉ። አይ ጠላ ችግር የለውም፣ በጣም ብዙ አጋጥሞኛል።
ሲያምራቸው።
አይ ምንም ችግር የለባቸው፣ ችግር የለም ምናምን እያሉ የሚጠጡት ነገር አለ እና እርጉዝ ሴት ላይ አይፈቀድም። ለምንድን ነው? ያው አልኮል ሲጠጣ ሙሉ ለሙሉ በእትብት በኩል ወደ ልጁ ይሄዳል አልኮሉ እና ቅድም እያለን ነበር አይደል? አልኮል ለአእምሮ በጣም ጠንቅ ነው። ለምን መርዛማ ነው። ህፃናቶች ደግሞ ወይም ደግሞ ጽንስ ሲሆን ደግሞ sensitive ነው በጣም እና ትንሹ አልኮል ለራሱ በጣም ብዙ አይነት effect ያመጣል። So እርጉዝ ሴት አልኮል የምትጠጣ ምን አይነት effect አለው ካለን አንደኛው የእርግዝና መጨናገፍን ያመጣል። ከዛ የሚወለድ ለራሱ ልጅ ቢሆን በህይወት የሌለ ወይም ደግሞ የሞተ ልጅ ነው የሚወለደው። ከዛ ውጭ ደግሞ እሱንም ሁላ ተቋቁሞ የሚያድግ ልጅ የሚወለድ ልጅ ከሆነ ክብደቱ በጣም ያነሰ ወይም ደግሞ ያለ እድሜው ወይም ደግሞ ያለ ጊዜው የሚወለድ አይነት ልጅ ይሆናል። እሱንም ሁላ አልፎ የሚወለድ ልጅ ደግሞ ከሆነ ምን አይነት effect አለው? የተለያየ የሆነ የአፈጣጠር ችግር ያለበት የልብ፣ የኩላሊት፣ የአጥንት አፈጣጠር ችግር ያለበት ልጅ ይወለዳል ማለት ነው። በዛ የተነሳ ማንኛውንም አይነት አልኮል ያለበትን መጠጥ እርጉዝ ሴት እንድትወስድ አይፈቀድም ማለት ነው።
አዎ፣ አልኮልን እንግዲህ ልዩ የሚያደርገው ነገር አንደኛ የሚያልፋቸው ነገሮች አሉ። እንዳልሽው አሁን እትብትን አልፎ ይሄዳል ወደ ልጅ። አሁን የሚሄዱ የተወሰኑ ነገሮች አሉ ማለት ተመርጠው ነው የሚሄዱት ለልጅ ከእናት ደም ውስጥ ተመርጠው ነው የሚሄዱት። ከነዛ ከሚመረጡ ነገሮች አንዱ አልኮል ሙሉ ለሙሉ ነው የሚሄደው እና even percentage ኡን ስናሰላው ማለት alcohol level ኡ እናትዬ ውስጥና ልጅዬ ውስጥ የሚኖረው alcohol level almost እኩል ነው የሚሆነው ብዙ ጊዜ። እና እናትየውን በተለይ binge drinking ምናምን በአንዴ ብዙ የሚጠጡ ሰዎች ሲሆኑ አስቢ፣ በጣም ኃይለኛ ስካር ላይ ሆና ልጁ ላይ ያለውን effect ደግሞ አስቢ። አቅም የለውም ምንም አይደል፣ ትንሽዬ ነገር ነው ገና protection የሚፈልግ አይነት ነገር ሆኖ ከዛ በተጨማሪ amniotic fluid የምንለው ወይም ደግሞ ይሄ ፈሳሹ በዙሪያው ያለው ፈሳሽ የእንሽርት ውሃው አልኮሉን reserve አድርጎ የማቆየት አይነት ባህሪ ያለው። ስለዚህ አንዴ ብቻ ሳይሆን ይሄ ልጅ በአልኮል የሚጋለጠው ከዛ እንሽርት ውሃ ውስጥ ስለሚኖር ተደጋግሞ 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 ሰው አንዴ በጠጣችው መጠጥ በተደጋጋሚ ልጁ ለአልኮል የተጋለጠ ይሆናል ማለት ነው። በዚህ ምክንያት ነው በጣም እርጉዝ ሴቶች እንዳይጠጡ እየተባለ የሚመከረው ማለት ነው። እና ልጁ ላይ ደግሞ የሚተላለፈው ይሄ ተመርጦ አይደለም። ሙሉ 9 ወር ከ5 ቀን ሙሉ ከጠጣች በሁሉም ጊዜ ወደ ልጁ ይሄዳል። የሆነ ሰዓት የምንመርጥለት አይደለም። አሁን ብዙ ጊዜ መጀመሪያ ልክ እርጉዝ እንደሆነች አካባቢ አትውሰዱ የሚባሉ ነገሮች አሉ። አልኮል ግን ሁሉም ሰዓት ላይ ወደ ልጁ የመሄድ ባህሪ ያለው ማለት ነው። እና ልጆች ላይ ከሚያመጡት ነገሮች ውስጥ አንዱ ቅድም አንቺ እንዳልሽው ፊታቸው ላይ ወይም ደግሞ ይሄ ልክ የአእምሮ እድገት ውስንነት ያለባቸው ልጆች አሉ አይደል? እንደዚህ አይተን የምናውቃቸው አይነት እንደዛ አይነት effect ሊያመጣ ይችላል። ግን የከፋ የሆነው ደግሞ እንደዛ አይነት effect የሌለባቸው ብዙ ልጆች አሉ። እንደውም አሜሪካ ላይ በተሰራ ጥናት የሚባለው የነበረው ከ1000 ልጆች አንዱ ልጅ ላይ ይሄ ነገር ይከሰታል ነበር የሚባለው። ነገር ግን እስቲ ትምህርት ቤቶች ላይ ሄደን እንይ ተብሎ ትምህርት ቤቶች ላይ ጥናት ተደረገ እና ይሄ normal የምንላቸው kindergarten፣ አጸደ ህጻናት ውስጥ ምናምን ተሄዶ ጥናት ሲደረግና ሲመረመሩ ግን ከአምስት ልጅ አንዱ ልጅ ላይ ይሄ effect አለ እና በጣም ብዙ ነው ማለት ነው። በጣም የሚያስፈራ አይነት ነገር ነው። ብዙ ጊዜ ደግሞ እናቶች እንደዚህ የሚጠጡ ከሆነ፣ by the way ሁሌ የሚጠጣ ወይ ረጅም ጊዜ የሚጠጣ እናት ላይ ብቻ አይደለም ይሄ ነገር የሚፈጠረው። አንድ ቀን ጠጥታ ልጁ ላይ effect ሊኖረው፣ የእናትየው genetics አለ። አንደኛ ቶሎ የምትሰክር፣ ቶሎ አልኮል መልስ የምትሰጥ አይነት ሰው ልትሆን ትችላለች። ከዛ ደግሞ የእናትየውና የልጅየው genetics ሊለያይ ይችላል። ልጁ ለአልኮል ቶሎ ምላሽ የሚሰጥ ሊሆን ይችላል። እና አንዳንድ ልጅ normal ሆኖ ይወለዳል። አልኮል ተጠጥቶም normal ሊሆን ይችላል። እና ዛሬ ጠጥቼ normal ልጅ ወልጃለሁ እና ነገም ብጠጣ ምንም አይሆንም ነው አይደል የምናስበው? ግን እንደዛ አይደለም። ምክንያቱም የልጆቹ ዛሬ የምንወልደው እና ነገ የምንወልደው ልጅ የተለያየ genetics ነው የሚኖረው። ለአልኮል የሚኖረው ምላሽ የተለያየ ነው የሚሆነው። ስለዚህ እንደሱ ብለን መተማመን የማንችልበት ደረጃ ላይ ነው ያለነው ማለት ነው። So ለዛ ነው አትጠጡ የምንለው። በዛ ላይ ይሄ በጣም የሚጠጡ ሰዎች ከሆኑ ደግሞ ልጃቸውን አያሳድጉም እና ትተውት ነው የሚሄዱት። Mostly ምንድነው የሚሆኑት? ለአሳዳጊ ነው የሚተዉት። እና አሳዳጊዎች መተው ልጅ ሲወስዱ እንግዲህ ካየሽ ጤናውን ነው መጀመሪያ እርግጠኛ መሆን የሚፈልጉት። እና ጤናማ ካልሆነ፣ እንደዚህ አልኮል effect ያለበት ልጅ ከሆነ ማንም ሰው አይወስደውም። እና ብዙ ጊዜ ተራ እየጠበቁ በማሳደጊያ ውስጥ የሚሰቃዩ ልጆች ናቸው እነዚህ ልጆች ማለት ነው። እና እንግዲህ እንዳልኩት እንደዚህ structure ላይ የምናየው አይነት ለውጦች ሊኖሩ ይችላሉ። ከዛ በተጨማሪ ግን ዋናው effect brain ላይ ነው፣ ጭንቅላት ላይ ነው effect ያለው አልኮል ማለት ነው። ጭንቅላት ላይ ስንል አንደኛው structure ሊሆን ይችላል፣ የምናየው ጭንቅላታቸው ማነስ፣ ቅርጹ መቀየር ሊሆን ይችላል። ግን ብዙ ጊዜ functional ኡ ነው የሚያሰጋል ወይም ደግሞ function ማያደርግ brain ሲኖራቸው ማለት ነው። እና ትምህርት ላይ በጣም የሚቸገሩ፣ እንቅልፍ ላይ በጣም የሚቸገሩ፣ social ነገራቸው በጣም የተበላሸ፣ ከዛ ደግሞ ይሄ
የአእምሮ ውስንነት ለራሱ እኮ
የአእምሮ ውስንነት በቃ የምንለዋቸው አሉ አይደል? አዎ፣ የአእምሮ እድገት ውስንነት እንዳለባቸው ልጆች ናቸው። 19 ዓመቱ ምናምን I think። እና መቶ ሲናገር እኔ ማስበው እንደ 4 ዓመት ልጅ ነው ይላል። እሱ እንግዲህ support ተደርጎ ምናምን ነው እንግዲህ ቲቪ ላይ እንዲቀርብ፣ የተለያዩ ቦታዎች እየሄደ ንግግር እንዲያደርግ የተፈቀደለት ነው። ጎበዝ ነው። እረሳለሁ። አሁን ያወራሁትን በኋላ ብጠይቁኝ አላውቀውም፣ እረሳለሁ። እና የአእምሮ እድገት ልክ እንደ 4 ዓመት ልጅ ነው። He's 19 ዓመት ነው እንግዲህ አስቢው። እና እኛ ሀገር ደግሞ በጣም የከፋ ነው የሚሆነው። ምክንያቱም እኛ ሀገር የለንም፣ መሳሪያውም የለንም አይደል? እነዚህ ልጆች አልኮል ችግር ኖሮባቸዋል፣ በእናትየው በጠጣቸው አልኮል ምክንያት ችግር ደርሶባቸዋል ወይ አልደረሰባቸውም ወይ አናውቅም። ወይም ሰነፍ እየተባሉ ወይም እየተሰደቡ ምን ሆኖ ነው የሚረሳው ይሄ ምናምን። እኛ ሀገር ላይ ደግሞ በጣም የሚያስጠሉ ስሞች ነው የምንለጥፈው ለእነዚህ አይነት ሰዎች። እና እንደዛ እየተባሉ የሚያድጉ ልጆች ይሆናሉ። በትምህርታቸው productive አይሆኑም። ሀገር ላይ፣ ቤተሰብ ላይ በጣም ችግር ነው የሚሆኑት። እና በፊት በፊት እኛ ሀገር ላይ ወንዶች ናቸው ሲጠጡ የምናውቀው አይደለም። Even ድራፍት ቤት ምን stage ወንዶች ናቸው ቁጭ ብለው ሲጠጡ የሚታየው። አሁን ላይ የሴቱ ቁጥር እየጨመረ ነው። ከዛ ደግሞ ብዙ ሴት እርጉዝ መሆኗን ሳታውቅ ነው ስለ እርግዝና የምታውቅ።
በጣም ካረገዘች በኋላ ነው የምታውቀው ሳትዘጋጅ።
Even ከአረገዝኩ በኋላ አቆማለሁ ብላ ብዙ እናቶች ያቆማሉ ለልጆቻቸው ብለው የማይከፍሉት ነገር የለም። ግን already ተጋልጦ ሊሆን ይችላል ልጃችን። እና ሴቶች ላይ በተለይ ደግሞ መጠጥ በጣም ከባድ effect ነው የሚፈጥረው ማለት ነው።
ፕላን አድርጎ እኮ ማርገዙም ለዚህ ነው የሚጠቅመው አይደለም? ለምን አሁን እንደ ቅድም እንዳለው እየጠጣች ያለች ሴት ልክ ለማርገዝ ስታስብ ቢያንስ ብታቆም ጥሩ ነው። So በእቅድ ማርገዟ ይሄ ጥቅም አለው። ሌላ ደግሞ I think አሁን misunderstanding እየሆነ ያለው ነገር ምንድነው? ጠላ ብዙም አይነት የአልኮል መጠን የለውም ተብሎ ይታሰባል እና የተወሰኑ ጥናቶች ተደርገዋል አይደለ? እና almost የጠላ የአልኮል መጠንና ቢራ ውስጥ ያለው የአልኮል መጠን ተቀራራቢ ነው። አሁን አንድ ቢራ ውስጥ 330 ml ነው አይደለ? እና እሱ ውስጥ ያለው የአልኮል መጠን 5% ነው እና ልክ ጠላ ውስጥም ያለው ተመሳሳይ ነው። እንደ ሁኔታው ይለያያል። ምን ያህል ጌሾ አለው፣ ምን ያህል ጊዜ ቆየ፣ ቅጥነቱ ምናምን የምንለው ነገር አለ እና በዛው ልክ ሊጨምር ሊቀንስ ይችላል።
እንደ ጠላው ይለያያል።
እንደ ጠላው ይለያያል።
ይሄ ኃይለኛ ነው ምናምን ይባላል።
ይባላል። So አሁን እኛ ግን ጠላ ብዙም አልኮል መጠን እንደሌለው ነው የምናስበው። አስባችሁታል? ግን 5% ንጹህ አልኮል effect አለው ማለት ለጽንስ በጣም ብዙ ነው።
ማለት ሰውም እየሰከረም እኮ ነው አልኮል የለውም የሚል።
ጠላ ነው ብዙ አያምንም።
አዎ፣ ብዙ አይሆንም። ምግብ content ኡም ስላለው ይሄ ገብሱ ምኑ ጥሩ ነው እንዴ፣ ይሄ እኮ ጥሩ ነው recommend ላይ ያደርግሻል። በጣም ብዙ ሰው እንዴ ጠላ እኮ ቆንጆ ነው ማለት of course organic ነገር አለው፣ እንትን ፋብሪካ ውስጥ ገብቶ processed የሆነ ነገር አይደለም ምናምን፣ በዚህ ምክንያት ጥሩ ሊሆን ይችላል ከቢራ አንጻር ማለት ነው። አልኮል content ኡን ግን ካየነው እየሰከረ ሰው እያየሽው አልኮል የለውም ማለት በራሱ እኮ ማለት percent ማስቀመጥ አይጠበቅብሽ።
በጣም አዎ። እና still እሱ ላይም በጣም cautious ቢሆኑ፣ ጠጅም አሁን የተወሰነ ያህል ተጠንቷል። ጠጅም ልክ እንደ ወይን አይነት effect ከወይን ጋር የአልኮል content ኡ ተቀራራቢ ነው። ለምሳሌ አሁን ወይን ከ10 እስከ 14%፣ ከዛ ደግሞ ስለዚህ ጠጅም የእሱን አይነት እንደውም በጣም ሲወርድ ጠጅ ላይ ጠናው አይደለ 2.7፣ በጣም ከፍ ሲል ደግሞ እስከ 24.9 ድረስ የሚሄድ ነገር አለ።
ቆንጆ ጠጅ ሲሆን ማለት ነው።
አስቡት። ስለዚህ በጣም ብዙ ነው።
ጠጅ ግን ምን መሰለሽ ቲጁ፣ አሁን እንደሱ የሚያደርገው አንደኛ አቀማመጥ አይደል? ለረጅም ጊዜ የተቀመጠ ከሆነ ferment እያደረገ ይሄዳል፣ እየጠነከረ ጠንክሯል ጠጁ ይባላል እኮ አይደለ? ያ ማለት አልኮል level ኡም እየጨመረ እየጨመረ ሄዷል ማለት ነው። ስለዚህ እሱም አንድ ነገር።
ስለዚህ አሰራሩ ይወስነዋል። ከዛ አረቂ አለ አይደለ? አረቂም ደግሞ ልክ እንደ ዊስኪ ነው ያለው content። አሁን ዊስኪ ውስጥ ቢያንስ 40% ይሆናል ተብሎ ነው የሚታሰበው።
እስከ 60 range የሚያደርግ አለ by the way።
አረቂ ማለት ነው። አስቢ እንግዲህ even ከዊስኪ ሁላ ሊበልጥ ይችላል።
ጠጅ ላይ አሁን ጥናት ተሰርቷል። ለምሳሌ አማራ ክልል ላይ ጥናት ተሰርቶ የተገኘው ከተለያየ sample ተወስዶ የተገኘው average 11% የሚል ነው average ኡ ማለት ነው። የአረቂም እንደዛው ተሰርቶ ነበረ። ከ30 range የሚያደርጉት ከ30 ጀምሮ እስከ 60 የሚደርሱ የአልኮል መጠን ያላቸው አረቂዎችን
ምናምን የሚባሉት 40 ነው።
የእኛ ሀገሩ ግን 60 ደርሷል።
60 ደርሷል።
ከባድ ነው ወገን፣ ተጠንቀቁ። ግን አሁን ምንድነው እኔ እንደውም በጣም focus እንዲደረግ የምፈልገው ሰው ወደ እንትን እየተመለሰ ነው አይደል? ወደ አረቂ በጣም አሁን affordable ስላልሆነ especially ዊስኪ ምናምን በጣም ውድ ሆኗል። በስንት ብር እንደሚገዙ እንግዲህ ሰምታችሁ ይሆናል ብዬ አስባለሁ። እና ወደ አረቂ እየተመለሰ ነው። አረቂ ደግሞ ያለው አልኮል content ኡ 60% ድረስ ሄደ ማለት እንግዲህ almost ከዊስኪ የሚያገኘውን የአልኮል እንትን በእጥፉ እዚህ ጋር እያገኘ ነው ማለት ነው። እና effect ኡም በጣም ከባድ ይሆናል። By the way።
አሁን እነዚህ አልኮሎች እንደ ቢራ ከነ ቢራ ምናምን የተለዩ dependency ያቸው በጣም ከባድ ነው። ምክንያቱም 40% አልኮል ውስጥሽ ኖሮ ከዛ ይህንን በየቀኑ እያደረግሽው ከሆነ ያለሱ function ማድረግ የማትችይበት ቀኖች ይመጣሉ ማለት ነው። ስለዚህ ቀላል አይደሉም።
አዎ፣ ግን ያው ሰው የሚፈልገው እንግዲህ እንዳልነው ስካሩን ሊሆን ይችላል ወይም ደግሞ ይሄ depression ኑን መርሳቱን ሊሆን ይችላል እና with low cost በአንዲት ትንሽዬ መጠጥ፣ በአንድ ማለት ቢራ በጣም ብዙ ጠጥተሽ የማታገኙን በአንድ በትንሽዬ መጠጥ ያንን effect ታገኘዋለሽ ነው ነገሩ።
መለኪያ።
ግን ያው ቢራ ደግሞ more የሚመርጡበት ምክንያት ያጫውትሻል፣ ረጅም ሰዓት እያወራሽ ምናምን ትቆያለሽ ነው።
ቲጁም ስታነሽ ነበር፣ ብሩኪም ስታነሹ ነበር አይደል? አንድ ልጅ እንግዲህ አንድ እናት እየጠጣች ከነበረ፣ አርግዛ ከነበረ፣ እንደምንም survive አድርጎ ልጁ ቢወለድ የሚመጣው effect ተባለና ግን ጤነኛ ልጅን ቤታችን ውስጥ ኖሮን አንዳንዴ መጠጡ የምንቀጥል ቤተሰቦች ልንኖር እንችላለን። አባት ሊሆን ይችላል ወይ እናትና እንደዚህ አይነት environment ውስጥ የሚያድግ ልጅ በተለይ እኛ ሀገር ደግሞ even የተለመደ ነው። በጣት ቀምስ እንትን አድርጎ ራሱ ይቅመሰው ምናምን መባባል የተለመደ ነገር ነው እና እንደዚህ የሚሆንበት ቤተሰብ ውስጥ የሚያድግ ልጅ አንደኛ መጠጥን እንደምንም ይቆጥረዋል። ምክንያቱም ልጅ more ከሚነገረው በላይ የሚደረገው ነው የሚከታተለው አይደለ? ስለዚህ እናትና አባቱ እየጠጡ ነው ወይ አባቱ ይሆናል ብቻ አንድ ቤተሰብ እየጠጣ ነው፣ እያቀምሱታል፣ ችግር የለውም ቅመሰው ይባላል። ስለዚህ አልኮል ምንም ነው የሚለውን ነገር ቀድሞ ወደ አይምሮ ይመጣል ማለት ነው። ቀድሞ ነው አልኮልም የሚጀምረው ማለት ነው መጠጣት። ስለዚህ ቅድም ያልናቸው ብዙ effect ኦች አሉ አይደለ? ይሄ ጉበት ላይ እንዲህ ይሆናል፣ ቆሽት ላይ እንደዚህ ያመጣል፣ ካንሰር ያመጣል። እነዚህ ሁሉ effect ኦች ቀድሞ ልጁ ላይ የመድረስ ነገር ይኖራቸዋል ማለት ነው እና ቤተሰቦች በጣም ጥንቃቄ ማድረግ አለባቸው ማለት ነው። በተለይ ልጅ ፊት የሚደረጉ ነገሮች ላይ cautious መሆን አለባቸው።
እንደውም እኮ የሚጋብዝ አለ አይደለ? ሌላ ቦታ ሄደው ከሚለምዱ በሚል፣ እሱንስ ምን ትያለሽ?
እሱ ላይ ambiguous የሆነ ነገር አለ። አንድ ጥሩ ነው የሚባል ነገርም አለ። ጥሩ ነው በሚል የተሰሩ ጥናቶች አሉ። ምንድን ነው፣ control የሆነ environment ላይ ልጅሽ መጠጣቱ ካልቀረ አንዳንዴም ይባላል እንደ ምክርም ጥሩንም መጥፎውንም አሳድጋችሁ አሳይታችሁ አሳድጉ የሚባል ነገር አለ። ስለዚህ ልጅሽን maybe ወደ ዩኒቨርሲቲ ትልኪዋለሽ፣ ወደ ጓደኞቹ ትልኪዋለሽ እና መቅመሱ አይቀርም ይሄ ልጅ በሚለው ከመከልከል control የሆነ environment ውስጥ ቤተሰብ ውስጥ እያለ አይ በቃ እየተባለ ቢለማመደው ይሻላል የሚሉ ነገሮች አሉ። እንግዲህ እንደ ጥናት ማለት ነው። ከዛ ግን የዚህ opposite ምን አለ ደግሞ፣ እንደዛ ካረግናቸው ልጆቹ it's okay ማለት ይጀምራሉ። መጠጣት ምንም ማለት አይደለም የሚለውንም ደግሞ develop ሊያደርጉ ይችላሉ የሚልም አለና ሁለቱም አይነት አለ።
እኔ ደግሞ ምን አየሁ መሰለሽ ሜሉ፣ እስከ 5 ዓመት ድረስ የአእምሮ እድገት የሚኖርበት time ነው አይደለ? እና አልኮል ደግሞ በጣም ለአእምሮ ጠንቅ ነው እና ልጆች እስከ ከ5 ዓመት ጀምሮ እስከ 25 ዓመት ባለው
በጣም ርቆ ነው። ምክንያቱም ለምን እንደሆነ ታውቂያለሽ? ግቢ የምንገባው በስንት ዓመታችን ነው የሚለውን ማሰብ ነው።
እሱማ ልክ ነሽ።
አይደል? በ17 በ18 ዓመትሽ አብዛኛው ሰው ወደ ዩኒቨርሲቲ ይገባል። እሱን control ስለማታረጊው እኮ ነው አሁን ችግሩ። አዲስ ነገር አገኘው ብሎ ነው ብዙ ሰው የሚጠጣው። እና ይሄ ከሳይኮሎጂ አንጻር ደግሞ ካየሽው already የሰጠሽውን ነገር ሰው crave አያደርግም ወይም በጣም የመፈለግ ነገር የለውም። ለዛ ይመስለኛል አይደለ ዳውቶች የኖሩት። Of course negative effect አለው። እስካሁን ስናወራ የነበረው ሁሉ negative effect ነው። ግን ልጁ ቆይ ወጥቼ እንደዚህ አይነት ነገር አዲስ ነገር ስትባይ ያጓጓሻል። እድሜውም ጥሩ እድሜ ስላልሆነ ማለት ነው። እና አዲስ እንዳልሆነ ማሳየታቸው ያው እንደ ጥሩ ነገር ይታያል።
እድሜው ደግሞ ምንድነው፣ እንደዚ አይነት እንትን ላይ የተከለከልሽውን ማድረግ ትፈልጊያለሽ ነው ከተባልሽ፣ ስለዚህ የሆነ ነገር ቢኖረው ነው ብለሽ መሞከር ትፈልጊያለሽ ብዙ ጊዜ። እና እንደውም ካምፓስ ብዙ ሴቶች ይበላሻሉ የሚባለው እኮ አንዱ ይሄ ነው አይደል? ቤተሰብ ቁጥጥር በጣም ኃይለኛ ይሆናል ቤት ውስጥ የሆነ ማለት ይሄ reasonable ያልሆነ ቁጥጥሮች አሉ፣ ተነግሮሽ ያልሆኑ እና ነፃነትሽ ነው የምታወጁ ካምፓስ ስትሄጂ አይደለ? ስለዚህ ብዙ ነገር ለመታለልም የሚያጋልጥሽ እሱ ነው፣ ለመበላሸት የሚያጋልጥሽ እሱ ነው። ምክንያቱም የሚያይሽ ሰው የለም። ስለዚህ የፈለግሽውን የማድረግ ነገር አለሽ ማለት ነው እና ያ ደግሞ ይጎዳል በኋላ ላይ። ስለዚህ አንዳንዴ ይሄ control የሆነ ነገሩንም suggest ማድረጉ ጥሩ ነው።
ልክ እኮ ነው። ግን ምን አለ መሰለሽ፣ አሁን እኔ ደግሞ እንደማስብ አሁን ብዙ ጊዜ ቤተሰብ ልጆቹን አልኮል ሲከለክል mainly በሁለት ምክንያት የተነሳ ነው አይደል? አንደኛው በእምነት ጉዳይ ሊሆን ይችላል። ሌላኛው ደግሞ ልጄን አስክረው something የሆነ ነገር ያደርጓታል ወይም እንደዚ አይነት በሚል ፍራቻ ነው። ግን like አሁን ህፃናቶች ላይ እና ወጣቶች ላይ ያለው የአልኮል effect ኡ ምንድን ነው? አሁን like አውቀውት እነሱ ይወስኑት። አንዳንድ ጊዜ ልጅሽንም ስታሳውቂ ነግረሽ መሆን አለበት። ይሄኛው fear ቢሆንም አሁን ሊያታሉሽ ይችላል ምናምን ነገር ይሄ ትክክለኛ reason ላይሆን ይችላል እንደ ወጣት ለሆነ ሰው ማለት ነው። ግን አእምሮ ላይ መርዛማነት effect አለው ብለሽ ልጅሽን ብታሳድጊው እና ሰክረሽ የሆነ ነገር ውስጥ ልትገቢ ትችያለሽ ብለሽ ብታሳድጊው እኩል አይነት effect ያመጣል ብዬ አላስብም። ግን አሁን ምንድነው፣ ብዙ ጊዜ 18 ዓመት በታች እንዳይጠጡ የሚባልበት ምክንያት ዋናው አንደኛ መርዛማ ነው አይደለም? ለአእምሮ መርዛማ ነው። Almost እስከ 25 ዓመት እስከሚሞላቸው ድረስ effect ኡ በጣም ከፍተኛ ነው የሚሆነው። So የማሰብ፣ የማሰላሰል፣ የማስታወስ ክህሎታቸውን ይቀንሳል። በጣም early exposed በሆኑ ጊዜ የሚባል ነገር አለ። So እሱን ለመቀነስ አሁን እኛ ሀገር ቅድም እንዳልሽው ነው፣ በሲኒ እየተነከረ፣ ጣት እየተነከረ ማጠጣት ከህፃነታቸው እድሜ ጀምሮ የሚደረግ ነገር አለ እና እሱን ነገር ቢያንስ እኛ ይህን ነገር information ስላወቁ ማዘግየት ይችላሉ ቢያንስ ማለት ነው። ያኛው ነገር የራሳቸው እንትን ቢሆንም፣ ሁለተኛ በልጅነት መጀመሩ effect ኡ ምንድን ነው? ለአልኮል በጣም የተጋለጡ ይሆናሉ። Addiction ሰው አድጎ ከሚጀምር እና በልጅነቱ ከሚጀምር ልጅ ሆኖ የሚጀምር ሰው more ለ addiction የተጋለጠ ነው ወይም ደግሞ more ለሱስ የተጠቃ ይሆናል እና
ልጅ ሆኖ ብቻ መጀመር ሳይሆን አሁን ቅድም እርግዝናም ላይ የተጋለጡ ልጆች ሌላው ትልቁ ችግር ሲያድጉ alcoholic ነው የሚሆኑት። በቃ እሱ ነው ችግሩ። በልጅነት መጋለጥ እንዳልሽው በጣም effect ኡን ይጨምረዋል። በጣም alcoholic የመሆን ነገር ማለት ነው እና
ተጨማሪ ደግሞ ምንድነው፣ ለማይሆን እንትናቸውን ራሳቸውን ያጋልጣሉ። ለማይሆን እንቅስቃሴዎች አይደለም ወይም ደግሞ ለማይሆኑ ባህሪያቶች እንዲያመጡ ያደርጋቸዋል አይደለ? ቀድሞ አልኮል የጀመረ ልጅ ጾታዊ ግንኙነትም ቶሎ የመጀመር ባህሪ ያለው፣ ራሱን ለአደጋ የማጋለጥ ቅድም የተባለው አይደለ? ቶሎ ለምን በትንሽ አልኮል ቶሎ የመስከር ባህሪ ስለሚኖረው ራሱን ድብድብ ላይ ለማጋለጥ፣ ለአደጋዎች፣ ለሞተር ሳይክል ሊሆን ይችላል፣ ለመኪና አደጋ ሊሆን ይችላል፣ ለተለያዩ አደጎች የተጋለጠና እድሜውም ያለ እድሜው እንዲቀጭ ያደርጋል ማለት ነው። እና በእነዚህ ምክንያቶችም ነው አንደኛ ነገር የምንከለክልበት ምክንያት እና ቤተሰብ አውቆ ልጁን ማሳወቁ እንግዲህ ልጁ ከዛ በኋላ በመረጠው ሄድኛ ግን ያው ማሳወቅ ያለብን እናሳውቅ በሚለው ነው።
እንደውም ከዚህም ጋር እኮ በኋላ በጣም የምንፈራው effect ምንድነው እንዳልሽው addiction ኑ ነው አይደለም? እና addiction እንግዲህ የሚያዙ ሰዎች እና የማይያዙ ሰዎች አሉ። እንደየሰው ይለያያል። ረጅም ጊዜ እየጠጣ addiction ውስጥ የማይገባ ወይም ደግሞ ይሄ ሱሰኝነት የምንለው ውስጥ የማይገባ ሰው አለ። ከዛ ደግሞ በትንሽ ጊዜ ውስጥ ደግሞ ሱሰኝነት ውስጥ የሚገባ ሰው አለ። ይሄ እንግዲህ ቅድም ለማብራራት እንደሞከርነው genetic ኩ በጣም affect ያደርገዋል። አንዳንድ ሰው ላይ የሚያደርገው ነገር እና ሌላ ሰው ላይ የሚያደርገው effect ይለያያል። ከሁሉም በላይ ግን አሁን ሰው እንዴት ነው የሚያውቀው? ገባሽ? ሱሰኛ ሆኛለሁ ወይስ አልሆንኩም የሚለውን የሚያውቅባቸው ደግሞ መንገዶች አሉ። የመጀመሪያው ከ social obligation ወይም ደግሞ responsibility አለበት። የሰው ልጅ ሲኖር ስራ አለው፣ ቤተሰቡን መጠበቅ አለበት፣ ወይም ቤተሰቡ ላይ የሆነ role ይኖረዋል የሚሰራው ነገር እና ከእነሱ መጉደል ይጀምራል በአልኮል ምክንያት ማለት ነው። ስለዚህ አልኮል እየጠጣ በጊዜ መግባት ከነበረበት ለምሳሌ ሳይገባ ይቀራል። ልጁ ማስጠናት ከነበረበት ሳያስጠና ይቀራል። ስራ ላይሄድ ይችላል። በተለይ hangover የሚባለው effect አላል፣ በሱ ምክንያት ስራ ላይገባ ይችላል። እነዚህ አይነት effect ኦች ካሉ፣ ሁለተኛ ደግሞ hazardous በጣም ከባድ እንኳን የምንላቸው environment ኦች ላይ መጠጥ ይዘው የሚሄዱ ሰዎች አሉ። ለምሳሌ መኪና እየነዳ የሚጠጣ፣ ጠጥቶ የሚነዳ አይደለም ግን መኪና ውስጥ ራሱ እየጠጡ የሚነዱ ሰዎች አሉ። ልጆቻቸው ፊት በጣም የሚጠጡ ሰዎች አሉ። አረቄ ይዘው ገብተው በቃ ስለማይችሉት ማለት ነው። እና ይሄን ያክል carelessness ላይ የምትደርሺው በቃ ሱሰኝነት ጋር አልኮሉ እየበለጠብሽ መጥቷል ማለት ነው፣ ከነዚህ ነገሮች ሁሉ ማለት ነው።
ከዛም ውጭ ደግሞ እኮ እዚህ ጋር ምንድነው ከአልኮል ስትጠጪ ቅድም ያልኩት አንደኛውም ይሄ የአእምሮ ክፍላችንን suppress ያደርገዋል አይደለ? አንደኛው ምንድነው ይሄ impulsive behavior ን suppress የሚያደርግ የአእምሮ ክፍል አለ እና እሱ activated ይሆናል አልኮል ስትጠጪ ማለት ነው በተቃራኒ። ስለዚህ አሁን እንደውም ሰው እየጠጣ የሚጨፍር፣ የሚጮህ፣ የሚሳደብ ምናምን impulsive የሆነ behavior የሚያሳየው
ቤቱ ደግሞ የሚደባደብ
ድፍረትም የሚኖረው ምናምን እሱም ስላለ
ሌላ ሰው ነው የሚሆነው ሲጠጣ ማለት ነው። እና even እንዳልኩሽ በቃ ልጆቼ ብሎ የሚያከብራቸው ልጆች ፊት፣ በጣም የሚጠነቀቅላቸው ልጆች ፊት ሁሉ መጠጣት የሚጀምር ሰው አለ ማለት ነው። ከዛ ሌላው effect ምንድን ነው? ይሄ withdrawal የምንለው አለ። አልኮል በጣም አብዝተን ስንጠጣ እስከ ሞት ሊያደርስ ይችላል ብለናል አይደል? አልኮልን ደግሞ በጣም የሚጠጣ ሰው ወይም ደግሞ ይሄ ሱስ ያለበት ብለን definition ራሱ አለው እና ሱስ ያለበት ሰው ሙሉ ለሙሉ በአንዴ ቢያቆም የሚመጡ ለውጦች አሉ። ለምሳሌ ቡና የሚጠጣ ሰውም እኮ ቡና አንድ ቀን ሳይጠጣ ሲቀር ራሴን አመመኛ፣ እንቅልፍ እንቅልፍ አለኝ፣ ድካም ድካም አለኝ እንደሚለው ልክ አልኮል መጠጣት ሲያቆም ሱስ ውስጥ እንደሆነ የሚታወቀው እጃቸው መንቀጥቀጥ ይጀምራል። በጣም shake ማድረግ ይጀምራሉ። Even seize የሚያደርግ ሰው አለ። Seizure ልክ የሚጥል በሽታ እንደሚያደርጋቸው አይነት ሰዎች ማንቀጥቀጥ፣ ኃይለኛ ማንቀጥቀጥ የሚኖራቸው ሰዎች አሉና even እስከ ሞት ድረስ የሌሉ ነገሮችን ማየት እንደዚህ አይነት ከዛ ሞት ድረስ የሚያደርስ ነው ማለት ነው።
Hallucination አይደል? የሌለ ነገር
ለዛ ነው control የሆነ environment ላይ ሐኪም ቤት መጥተው ወይም rehabilitation center ኦች አሉ አይደል? አሁን ላይ እነሱ ጋር ሄደው እንዲያቆሙ ነው የሚመከረው more፣ ምክንያቱም እሱን control የሚደረግበት የራሱ የሆነ መንገድ ስላለው ማለት ነው። እና አንደኛው እነዚህ አይነት ስሜቶች ይኖሯቸዋል ሳይጠጡ ሲቀሩ። ለዛም ነው ጠዋት ተነስቶ አንዳንድ ሰው ልክ አይኑን መግለጥ የሚከብደው፣ የሚያንቀጠቅጠው ሰው መጠጣት ይጀምራል ማለት ነው። ስለዚህ እንደዛ እያለ ሲሄድ ደግሞ effect ኡ እየጠፋብሽ ይሄዳል። አሁን መጀመሪያ ላይ ያንን ስሜት የምታገኘው ጠዋት ተነስተሽ አንዲት ብርጭቆ ጠጥተሽ ሊሆን ይችላል። ከዛ በኋላ ግን ሁለት ሊፈልግ ይችላል። ምክንያቱም tolerate ማድረግ፣ ይሄም ሌላው የሱሰኝነት ምልክት ነው።
ሌላ የሱሰኝነት መገለጫዎቹ ማቆም ይፈልጋሉ። እነዚህ ሰዎች በጣም ማቆም ይፈልጋሉ። አጋጥሟቸውም ይሆናል ታካሚዎች ወይም በሌላ ህመም መጥተው directly ለማቆም ፈልገው ላይሆን ይችላል። ወይ በጨጓራ ህመም ይመጣሉ፣ ወይ በጉበት ህመም ይመጣሉ ምናምን፣ ግን በቃ አይችሉም። ማቆም ይፈልጋሉ፣ አይችሉም አይደል?
ብዙ ጊዜ fail ያደረጉ attempt ኦች ወይም ደግሞ ሙከራዎች አሏቸው። እየሞከሩ እየሞከሩ ግን ያልተሳኩላቸው ማለት ነው። ታሪካቸውን በደንብ ከጠየቅሻቸው።
ከዛ ውሏቸውን ብትጠይቂያቸው ደግሞ አብዛኛው ሰዓታቸው የሚያባክኑት ያን መጠጥ መጠጣት ላይ እንዴት አገኘዋለሁ ነው። Either ያንን መጠጥ የሚያገኙበትን ነገር ስራ እየሰሩ ይሆናል፣ በቃ ያቺን ብሯን ለማግኘት ማለት ነው። ብሯን ግን ለመብላት ለምናምን ሳይሆን መጠጡ ላይ ለማዋል ወይ እየጠጡ ይሆናል ቀኑን የሚያሳልፉት፣ ወይም ደግሞ hangover ኡ አሟቸው ተኝተው ሊሆን ይችላል። ስለዚህ ብቻ ቀናቸው አብዛኛው ሰዓቱን ስታዩ የሚወሰደው በመጠጡ ምክንያት ሊሆን ይችላል ማለት ነው።
ቀናቸውም እኮ የሚጀምረው በአልኮል ነው አይደለ? አይ ለመንቃት አልኮል ግዴታ መውሰድ አለባቸው እንጂ መንቃት focus ማድረግም አይችሉም ያለሱ ማለት ነው።
የፈለገ የጤናውን ጉዳት ምናምን አሁን እኛ ያወራናቸውን በሙሉ እያወቁ የሚጠጡ ሰዎች አሉ። ሐኪሞች ነው የሚጠጡ አሉ አይደለ? በቃ ምክንያቱም ታውቂዋለሽ፣ ግን በቃ ምንድን ነው ሱስ ውስጥ ገባሽ ማለት የ life ሽ control አተሻል። በቃ ምንም control የምታደርጊው ነገር የለም። Control የሚያደርግሽ መጠጡ ነው እና more በቃ እሱን craving ጋር ይደርሳሉ። በቃ በጣም ልክ ምግብ በጣም እንደሚርብሽ ማለት ነው፣ ወይ ውሃ በጣም እንደሚጠማሽ አልኮል የሚጠማው ሰው አለና ለዛም ነው ማቆሙ በጣም ከባድ የሚሆነው።
እርዳታ ያስፈልገዋል። ሁል ጊዜ በራሳችን የምናደርገው ነገር አይደለም አይደል? አንድ ጊዜ ሱስ ውስጥ ከገባን በኋላ ከባድ ነው የሚሆነው።
Rehabilitation ቅድም ብሩኪም ስትይ ነበረ። ይህንን በተለይ በደንብ ፕሮግራም ብንሰራበት ደስ ይለኛል። ከባለሙያ ጋር ሆነን እንዴት ነው አልኮል ማቆም የሚፈልግ ሰው ምን አይነት step ውስጥ ነው የሚገባው? ምክንያቱም በጣም ከባድ ነገር ነው አልኮል ማቆም ማለት። አንዴ አሁን ትቼዋለሁ ብለሽ አንደኛ ውሳኔ ይፈልጋል። Rehab ራሱ rehabilitation center ለመግባት ራሱ መጀመሪያ የአንቺ ተነሳሽነት የግድ ያስፈልጋል። ወላጆች አሁን ብዙ ጊዜ ይጠይቃሉ አይደል? ልጄ ይጠጣል፣ በጣም አልኮል ያስቸግረዋል፣ ይዘነው እንምጣ ወይ አስረነው እንምጣ ወይ? አይደለም፣ አስሮ ምናምን መምጣት አይደለም። ልጁ መወሰን አለበት። አይ በቃ አያስፈልገኝም፣ ማቆም አለብኝ፣ እርዳታ ያስፈልገኛል ብሎ ያ ነው የመጀመሪያው step ማለት ነው። ከዛ ይመጣል። ከመጣ በኋላ እነዚህ ቅድም ያልሻቸው ብሩኪ withdrawal symptom ኦች አሉ አይደል? ማንቀጥቀጥ ይኖራል እና በጣም ለህይወት የሚያሰጉ ምልክቶች ሊሆኑ ላይ ይችላሉ። እነሱን ለማለፍ የሚያልፍበት አለ አይደል? Detoxify ይደረጋል ማለት ነው። ስለዚህ ከዛ ግን በጣም የሚቸገሩት rehab ላይ ያሉ ሰዎች ደግሞ ቅድም ያልናቸው አሉ፣ craving ኦቹ መመለስ ይፈልጋሉ ምናምን። ስለዚህ ከጓደኛ ማራቅ አለብሽ አይደል? አንደኛ መጀመሪያ ቅድም ስናወራው ነበር አልኮልን የምትወጁ እኮ ምክንያቱም አንድ ሰው እኮ ወይም አንድ አባወራ ቤትክ ልስጥክና ሄደህ ጠጣ ብትይው የማይጠጣበት ምክንያት አለ። ሙዚቃ ጓደኞቹን ይፈልጋል አይደለ? ስለዚህ ተመልሶ እዛ ቦታ መሄድ የለበትም rehab ውስጥ የገባ ሰው ማለት ነው። አካባቢ መቀየር አለበት። ስለዚህ ቀላል አይደለም ይሄ process ማለት ነው። ይሄ ሁላ process አልፎ ነው መጠጥ የሚያቆሙ ማለት ነው። እና ብዙ ጊዜ አይታችሁ ከሆነ support group ደግሞ ይፈልጋል። እንደሱ አይነት ውስጥ ያለፉ እነዛ ሰዎች ጋር መቀላቀል አለበት አይደል? የሚደግፉ ሰዎች ጋር፣ አዎ። እና ይሄ discussion ያስፈልጋል። ቁጭ ተብለው ይሄው አሁን ካቆምኩኝ 4 ወር የሆነ 3 ወር ሆኗል ምናምን እየተባለ ራሱ praise እየተደረገ
አይደል? Relapse ያደረጉ ሰዎች ራሱ ካሉ relapse እንዳደረጉ ሲነግሯቸው አንደኛ የኛ በጣም ትልቅ ችግር ሰው ስትሆኝ ችግሩ ያንቺ ብቻ ይመስልሻል እና ለመናገርም ትፈሪያለሽ። አሁን ጠዋት መጠጥ መፈለግ ማለት ግራ ሊገባሽ ይችላል። ቤተሰብሽም ላይ እንደዚ አይነት ሰው ከሌለ ለማን ትነግሪያለሽ? So እነዚህ support group ኦች ያስፈለጉት ወይ እኔም እኮ ጠዋት ላይ ሲልሽ okay ተመሳሳይ ችግር ያለው ሰው አለ ገባሽ፣ more open ም ትሆኛለሽ፣ ለዛ ሰው ለማውራትም ክፍት ትሆኛለሽ። ከዛ ደግሞ ጀምሮ ብዙ ጊዜ እንዳልነው እንግዲህ ብዙ ጊዜ የወደቀ ሙከራዎች ያደርጋሉ፣ fail ያደርግባቸዋል እንጂ ይሞክራሉ ለማቆም። እና ብዙ ጊዜ ደግሞ fail ሲያደርግብሽ በቃ እኔ አልችልም የሚል ደረጃም ጋር ልትደርሲ ትችያለሽ። እና ሞክረው ሳይሳካላቸው ቀርቶ አሁን ግን ይኸው 4 ወሬ ነው፣ 5 ወሬ ነው፣ አንድ አመቴ ነው ደግሞ ሲልሽ okay እኔ ማድረግ እችላለሁ ማለት ነው የሚለው ስሜት እንዲመጣ ማለት ነው ይሄ ነገር የሚደረገው።
ስለዚህ ይሄ process ኡ ረዘም ያለ ነው፣ ከበድ ያለ ነው፣ ግን በቃ life changing ነው። ምክንያቱም አንደኛ በዚህ በአልኮል ነገር ምክንያት ያጣሻቸውን ቤተሰቦች አስቢ፣ የምታሳዝኛቸው ቤተሰቦች አባሎችሽን አስቢ፣ የምታወጪውን ገንዘብ አስቢ። ከዛ በኋላ እድሜሽ ይሄዳል አይደል? ሁሌም የምታስቢው ከቀን ቀን አልኮሉን እንዴት አገኘዋለሁ፣ እንዴት effect ኡን አመጣዋለሁ ስለሆነ ይሄን ሁላ ነገር ያስቀረዋል ማለት ነው። ግን ያው ግዴታ መታለፍ ያለበት step ግን አለና ስለሱ ባለሙያ ጋብዘን በደንብ ብንሰራበት አንድ ፕሮግራም ጥሩ ይመስለኛል።
ስለዚህ ያው ሱሰኛ ሰዎች ወይም ደግሞ በአልኮል ሱስ በጣም የሚሰቃዩ ሰዎች still መፍትሄ አለው። ግን ምንድነው እዛ ውስጥ ከመግባታችን በፊት ሁላችን ብንጠነቀቅ፣ እስካሁን ድረስ ደግሞ በደንብ አውርተናል ስለ አልኮል ጠቀሜታውንም effect ኡንም አመዛዝነን ደግሞ ለእኛ የሚሆነውን ነገር ደግሞ ብንመርጥ የተሻለ ነው። እንግዲህ የዛሬው መልእክታችን። የምትጨምሩት ነገር ካለ እዚህ ላይ?
እዚህ ላይ እንግዲህ በየቤቱ የተቸገረ ሰው ሊኖር ይችላል አይደለ? እንደዚህ አይነት ሕክምናዎችን የት እናገኛለን ሊሉ ይችላሉ። ልጆቻቸው እንደዚህ አይነት ነገር ውስጥ የባለቤታቸው ገብቶ ሊሆን ይችላል፣ ወንድም እህት፣ ብቻ መፍትሄ አለው። ከአልኮል እነሱ ለመውጣት ካሰቡ መፍትሄ አለው። ስለዚህ comment section ኣችን ላይ ጻፉልን፣ እኛንም contact ያድርጉን። እኛም የት ሄደው አገልግሎቱን ማግኘት ይችላሉ፣ እንዴት ነው የሚለውን መንገር እንችላለን።
ስለዚህ የዛሬው ፕሮግራማችን ይህን ይመስላል። ብዙ ስለ አልኮል ተወያይተናል። በሚቀጥለው ደግሞ በሌላ ፕሮግራም እንገናኛለን። Subscribe፣ share እና comment ማድረግ አይርሱ። መልካም ጊዜ።